بسم الله الرحمن الرحيم.
يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله إن الله سميع عليم. يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون. إن الذين يغضون أصواتهم عند رسول الله أولئك الذين امتحن الله قلوبهم للتقوى لهم مغفرة وأجر عظيم. إن الذين ينادونك من وراء الحجرات أكثرهم لا يعقلون. ولو أنهم صبروا حتى تخرج إليهم لكان خيرا لهم والله غفور رحيم.
الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا እናንተ በአላህ በመልእክተኛው በመጨረሻው ቀን የምታምኑ አማኞች ሆይ لا تقدموا بين يدي الله ورسوله ከአላህና ከመልእክተኛው ፊት አትቅደሙ። ወተቁላህ አላህን ተባረከ ወተዓላ ያዛችሁን በመታዘዝ የከለከላችሁን በመከልከል ፍሩት። መልእክተኛውን ተከተሉ፣ ቀደም ቀደም አትበሉ። አይ ካላችሁ በቃልም ይሁን በተግባር ማስተያየት ከመልእክተኛው ምትቀድሙ ከሆነ ኢነላሃ ሰሚዑን ጌታ አላህ ሁሉን ነገር የሚሰማ ነው። አሊሙን ንያና ተግባራችሁንም የሚያውቅ ነው። በዚህም መሰረት የዋጋችሁን ይከፍላችኋል። ፍሩት፣ ተጠንቀቁ። ያ አዩሃ አለዚነ አመኑ እናንተ አማኞች ሆይ ላ ተርፈዑ አስዋተኩም ድምፃችሁን ከፍ አታድርጉ። እናንተ ስትናገሩ ፈውቀ ሰውቲ ነቢይ ከነቢዩ ዓለይሂ ሰላቱ ወሰላም ድምፅ ንግግር በላይ ጮክ ብላችሁ አትናገሩ፣ ዝቅ አድርጉ፣ አደብ ያዙ። ወላ ተጅሀሩ ለሁ ለነቢዩ ዓለይሂ ሰላቱ ወሰላም ድምፃችሁን ጮክ አታድርጉ። ቢልቀውሊ ሚስጥር ስታወሯቸው አሊያ ደግሞ ስትጠሯቸው፣ ከኋላ ከሩቅ ሆናችሁ ስትጠሯቸው ድምፃችሁን ጮክ አታድርጉ። ከሩቅ ሆናችሁም አትጥሯቸው። ከጃህሪ ባዕዲኩም ሊባዕዲን ከፊላችሁ ከፊሉን ጮክ ብሎ እንደሚጠራው ጮክ ብሎ እንደሚያናግረው ከነቢ ጋር እንደዚህ አትነጋገሩ። ድምፃችሁን ዝቅ አድርጉ። ከሩቅ ሆናችሁም አትጥሩ። በስማቸው ሙሐመድ ያላችሁ አታናግሯቸው። አን ተሕበጠ አዕማሉኩም ይሄን ሁሉ አታድርጉ፣ አደብ አትጣሱ፣ ስርዓት ያዙ የምትባሉት አን ተሕበጠ አዕማሉኩም ስራችሁ እንዳይበላሽ ነው። ነቢን አስቆጥታችሁ በነቢ ቁጣ ምክንያት አላህ ተቆጥቶ ወአንቱም ላ ተሽዑሩን ስራችሁ መበላሸቱን ሳታውቁ ያጠፋችሁት ያለው ጥፋት ስራ የማበላሸት ደረጃ ይደርሳል ብላችሁ ሳትገምቱ ሳታውቁ ስራችሁ እንዳይበላሽ ተጠንቀቁ። ኢነ ለዚነ የጉዱና እነዚያ ዝቅ የሚያደርጉ አስዋተሁም ድምፆቻቸውን ዒንደ ረሱሊላሂ የአላህ መልእክተኛ ዘንድ ሲሆኑ እንደዚሁ ደግሞ የአላህን መልእክተኛ ንግግር ዑለሞች የሚያሰሙበት መጅልስ ላይ ሲሆኑ እንደዚሁ ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስና ፍርድ ሲነገራቸው ድምፃቸውን ዝቅ የሚያደርጉ ኡላኢከ አለዚነ እነዚያ እነሱ ናቸው ኢምተሐነ አላሁ ቁሉበሁም አላህ ልቦቻቸውን የፈተናቸው ያጠራቸው ተፈትነው አልፈው ሊተቅዋ የተቅዋ ቤት የሆኑ የአላህ ፍርሃቻ መገኛ የሆኑ ሰዎች ናቸው። ነቢን ሲያናግሩ ድምፃቸውን ዝቅ የሚያደርጉ፣ የነቢ ሐዲስ ሲነገር ድምፃቸውን ዝቅ የሚያደርጉ امتحن الله قلوبهم للتقوى ልቦቻቸውን አላህ ለተቅዋ ያጸዳላቸው ያዘጋጀላቸው ሰዎች ናቸው። በዚህም ለሁም መግፊራ ምህረት አለላቸው። አላህ ተባረከ ወተዓላ ባለፈው ወንጀላቸው አይቀጣቸው። ወአጅሩን ዐዚም ታላቅ ምንዳ ጀነትም አለላቸው በተቅዋቸው ከነቢ ጋር ዓለይሂ ሰላቱ ወሰላም ከሸሪዓ ጋር አደብ በመያዛቸው ምክንያት። በተቃራኒው ደግሞ ኢነ ለዚነ ዩናዱነክ እነዚያ አንተን ነቢያችን ሆይ ጮክ ብለው የሚጠሩህ ሚን ወራኢል ሑጁራቲ ከክፍሎችህ ከመኖሪያ ቤት ክፍሎችህ ውጪ ሆነው ያ ሙሐመድ ናውጣ እያሉ የሚጠሩህ አክተሩሁም ላ ያዕቂሉን አብዛኞቹ የማያውቁ የማይረዱ አቅል የሚያንሳቸው ናቸው፣ አላዋቂዎች ናቸው። ወለው አነሁም እንደው እነሱ ሰበሩ ቢታገሱ ኖሮ ሐታ ተኽሩጀ ኢለይሂም ከእረፍትህ ከቤትህ ወጥተህ ሰውን ማስተናገድ የምችልበት ሁኔታ ላይ እስክትሆን ድረስ ታግሰው ቢጠብቁ ለካነ ኸይረን ለሁም ይሄ ማድረጉ ለእነሱ የተሻለ ነበር አደብ መጠበቁ። ወላሁ ገፉሩን ረሒም አላህ ተባረከ ወተዓላ መሐሪና አዛኝ ነው። መሐሪና አዛኝም ስለሆነ ነው አደብ ከመጣሳቸው ጋር ያላጠፋቸው። ወላሁ ገፉሩን ረሒም በብዙ ነገር አላህ መሐሪና ይቅር ባይ ነው፣ የተወበተን ሰው ይምራል። ሱረቱ አልሑጁራት በሁሉም የተፍሲር ሊቃውንቶች ስምምነት መሰረት መዲና የወረደች ሱራ ስትሆን እንደ ሂጅራ 9ኛው ዓመት ላይ ነው የወረደችው። ውስጧ ላይም በሁሉም የአንቀጽ ቆጠራ ሊቃውንት ስምምነት 18 አንቀጾችን ይዛለች። ሱራዋ የምታተኩረው በጥቅሉ ማህበረሰብን ማስተካከል ላይ አደብ ማስተማር ላይ ነው። ከአላህ ጋር ሊኖረን የሚገባን አደብ፣ ከነቢ ጋር ዓለይሂ ሰላቱ ወሰላም ሊኖረን የሚገባን አደብ ኢላ አኺሪሂ አደቦችን በማስተማር ማህበረሰብን ሙስሊሙን ኡማ ሙሉ የምታደርግ ሱራ ናት። ሱረቱ ኢስላሒል ሙጅተማዕ ልትባል ሁሉ የምትችል ማለት ነው። ህዝብን ሀገርን የምታስተካክለዋ ሱራ ልትባል ትችላለች። ለሱራዋ መውረድ ምክንያት የሆኑ የተለያዩ ክስተቶች አሉ። በእነዚያ ክስተቶች ምክንያት ወርዳ ከአላህ ጋር ምን አይነት አደብ ሊኖር እንደሚገባ፣ ከነቢ ጋር ዓለይሂ ሰላቱ ወሰላም እንዴት መነጋገር እንዳለብን የምታስተምር ሱራ ናት። ወከዛሊክ ሙስሊሞች እርስ በርሳቸው ባላቸው ግንኙነት እውነተኞች መሆን እንዳለባቸው፣ ወሬ ከማሰራጨታቸው በፊት ማረጋገጥ እንዳለባቸው፣ የፋሲቆችን የካፊሮችን ባህሪ መራቅ መጠንቀቅ እንዳለባቸው፣ ሙስሊሞች ሲጣሉ አስታራቂ መኖር እንዳለበት፣ ነገሮች የሚያባብስ ሳይሆን የሚያስታርቅ መኖር እንዳለበት፣ በዳይ እምቢ ባይ አልታረቅም የሚል ወደ ሐቅ አልመለስም የሚል መቀጣት እንዳለበት፣ ለዚህ ሁሉ ደግሞ የሚያግዘው ሙእምን ለሙእምን ዘር፣ ብሔር፣ መልክ ሳይታይ ወንድም እንደሆነ ማመን መቀበል እንዳለበት፣ ማንም ወንድሙ ላይ መጨከን እንደሌለበት፣ ወከዛሊክ ሙስሊም የእርስ በርሱን ክብር መጠበቅ እንዳለበት፣ የወገኑን ስጋ መብላት እንደሌለበት፣ ወንድሙን እህቷን በመጥፎ መጠርጠር እንደሌለባቸው፣ በራስ መደነቅ አግባብ እንዳልሆነ የተነገረባት ሱራ ስትሆን አላህ ተባረከ ወተዓላ በዚህ ሱራ አምስት አይነት አደቦችን አስተምሯል። በጥቅሉ ወደ አምስት ጊዜ ያ አዩሃ ለዚነ አመኑ፣ ያ አዩሃ ለዚነ አመኑ፣ ያ አዩሃ ናስ እያለ ከእያንዳንዱ ጥሪ በኋላ አደብና ስርዓት አስተምሮናል። ሱራዋ 18 አንቀጽ ነው የያዘችው። 18 አንቀጽ በያዘች 3 ገጽ አካባቢ በሆነች ሱራ ውስጥ 2 ገጽ ከምናምን አምስት ጊዜ አላህ የሰው ልጆችን ጠርቷል። አላህ ከጠራህ አቤት በል፣ የጆሮ ልብህን ግልጥ ክፍት አድርግ፣ ወይም መልካም ነገር ሊያዝህ ነው ወይም ከመጥፎ ነገር ሊከለክልህ ነው ተብሏል። ከአብዱላህ ብን መስዑድ፣ ከአብዱላህ ብን ዐምር ብን አልዓስ፣ ከሌሎችም እንደተነገረ የሰው ልጆች አብሯቸው የሚኖሩ ሰዎች ወይም ሙእሚኖች ሙስሊሞች ናቸው። ከሙእምን ከሙስሊም ጋር እንዴት መኖር እንዳለብን፣ ወይም ፋሲቆች ሙናፊቆች ናቸው። ከፋሲቅ ከሙናፊቅ ጋር እንዴት መኖር እንዳለብን በዚህ ሱራ አላህ አስተምሮናል። ከራሳችንም ጋር ከነፍሳችንም ጋር እንዴት መኖር እንዳለብን ተነግሮናል።
ወንዶችንም ሴቶችንም ያስጠነቀቀች ሱራ ናት። لا يسخر قوم من قوم ولا نساء من نساء፣ ሴቶች በሴቶች እንዳይሳለቁ እንዳያሾፉ፣ ወንዶች በወንዶች እንዳያሾፉ እንዳይሳለቁ በማለት መልካም ስነ ምግባሮችን እንድንላበስ መጥፎ ስነ ምግባሮችን አጥበን እንድናስወግድ አላህ የመከረባት ሱራ ናት። ወከዛሊክ እቺ ሱራ ሙፈሰል የሚባለው የቁርአን ክፍል የመጀመሪያዋ ሱራ ናት። ሙፈሰል ደግሞ ትልቁ ትኩረቱ ሙፈሰል የሚባለው የቁርአን ክፍል ትልቁ ትኩረቱ አኽላቅን ማስተካከል፣ ስነ ምግባርን ማስተካከል ነው። እስላማዊ ኡማ ቤተሰብ መፍጠር ላይ ማተኮር ነው። የዱንያን ጠፊነት ነገ አላህ ፊት መቆም መመርመር እንዳለ በመንገር አላህን በማስተዋወቅ ሞቶ መቀስቀስ እንዳለ ሰዎች አውቀው እንዲዘጋጁ የሚያደርጉ ሱራዎች ያሉበት የመጨረሻው የቁርአን ክፍል። ይህ አልሙፈሰል የሚባለው የቁርአን ክፍል የሚጀምረው ከዚቹ ሱራ ነው፣ ከሱረቱ አልሑጁራት። ቁርአን በጥቅሉ አሰብዑ ጢዋል ሰባት ረጃጅሞች፣ አልሚኢን ባለመቶዎች፣ አልሙፈሰል ተብሎ ይከፈላል። አሰብዑ ጢዋል ከሱረቱል በቀራ አንስቶ እስከ ሱረቱ ዩኑስ አካባቢ ያለው ነው። ሰባተኛው ማን ነው የሚለው ኺላፉ እንዳለ ሆኖ ከዛ በኋላ ያሉት አልሚኢን ይባላል። ባለመቶ አንቀጾች ማለት ነው። መቶና ከመቶ በላይ የሆኑ ሌሎች ተቅሲሞች አሉ መሃል ላይ። ከዛ በኋላ አልሙፈሰል ይባላል። አልሙፈሰል ማለት ከሱረቱ ቃፍ ወይም ሁጁራት ጀምሮ እስከ ሱረቱ ናስ ያለው ነው። ይሄም ለሶስት ይከፈላል። ሙፈሰሉ ራሱ ለሶስት ይከፈላል። አልሙፈሰል የተባለበት ምክንያት ቆረጥ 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 ያሉ ሱራዎችን ስለያዘ አጠር አጠር ያሉ ለመጀመሪያ ጊዜ የወረዱ ሱራዎች ከመሆናቸው አንፃር ሙፈሰል ውስጥ ያሉት አብዛኞቹ አዲስ ጀማሪ የሆነ ሰው ረዥም ምክር አይፈልግም ስላልገባው ጣዕሙን ስላልቀመሰው። ስለዚህ አብዛኞቹ ሙፈሰል የሚባለው ክፍል ውስጥ ያሉት አጠር አጠር ያሉ ናቸው። ኢዛ ዙልዚለት አልአርዱ ዝልዛለሃ ወአኽረጀት አልአርዱ አስቃለሃ ምንም እንኳ ዘልዘላ የመዲና ነው ቢባልም ሌሎችም አልቃሪዓ መልቃሪዓ ወልዐስሪ ሱራዎች አጫጭር ናቸው። መልእክታቸው ግን የረዣዥም ሱራዎችን መልእክት ሰብስቦ የያዘ ነው። ሱረቱ ዘልዘላን አልጃሚዓ ብለዋታል ነብዩ ሰለላሁ ዐለይሂ ወሰለም። ኸይሩን ሁሉ ሸርን ሁሉ ሰብስባ የያዘች ሱራ ብለዋታል። በሌላ በኩል ደግሞ ሙፈሰል ማለት ሙሕከም ማለት ነው፣ ምኑም ያልተሰረዘ ማለት ነው። አንዳንድ ሱራዎች ላይ የመሰረዝ ህግን በህግ የመቀየር ስራ አለ፣ የሚታወቅ ጉዳይ አለ። ما ننسخ من آية أو ننسها نأت بخير منها أو مثلها። አብዛኞቹ ሙፈሰል ውስጥ ያሉት ሁሉም ማለት በሚቻልበት ደረጃ ያልተሰረዙ ናቸው። ምክንያቱም ስለ መልካም ስነ ምግባር የሚያስተምሩ ናቸው፣ ስለ አኼራ የሚናገሩ ናቸው። በሁሉም የኡሱል ዑለማዎች ስምምነት አኽባር አይሰረዝም። ስለ አኼራ ስለ አላህ የሚነገሩ አይሰረዙም። ምክንያቱም ሐቅ ነው፣ አንዴ ተነግሯል፣ የሚሰረዝ ነገር የለም። የሚሰረዘው በሌላ የሚቀየረው አሕካም ሲሆን ህግጋት ሲሆን መጀመሪያ ቀለል ያለውን አምጥቶ አላህ ተባረከ ወተዓላ ከዛ በኋላ ህዝቦች እስላምን ሲረዱ ሁሉንም ለመቀበል ዝግጁ ሲሆኑ ከበድ ያለውን አላህ ተባረከ ወተዓላ ይደነግጋል። ከከባድ ወደ ቀላል ሰርዞ መቀየር እንደሚቻል ሁሉም ሊቃውንት ይስማማሉ። ከቀላል ግን ወደ ከባድ አለ የለም የሚል የተወሰነ መልኩ ኺላፍ አለ። ራጂሑ ይቻላል፣ ሁሉም አለ። ከከባድ ወደ ቀላልም ከቀላል ወደ ከባድም ሙእሚኖችን ለመፈተን አላህ እየሻረ አዲስ ህግ ሊያመጣ ይችላል። ይህ ሙፈሰል የሚባለው ክፍል ውስጥ ግን የተሰረዘ የለም። ሙፈሰል የተባለውም ለዛ ሙሕከም ተብሏል፣ የጸና ሁሉም። አልሙፈሰል የሚባለው ከሱረቱ ቃፍ አንዳንድ አስተያየቶች ሐንበልዮች በመረጡት ማሊክዮችና ሌሎችም ኢብኑ ከሲርን በመረጡት ከሱረቱ አልሑጁራት ከዚህ ሱራ ጀምሮ እስከ ሱረቱ ናስ ያለው ሙፈሰል ይባላል። አጠር አጠር ያሉ ምክሮች ያሉበት፣ የተብራሩ ምክሮች ያሉበት፣ ያልተሰረዙ የጸኑ ምክሮች ያሉበት ማለት ነው። እሱም ለሶስት ይከፈላል። ጢዋል፣ አውሳጥ፣ ቂሳር ተብሎ ረጃጅም የሙፈሰል የቁርአን ሱራዎች ከሱረቱ ቃፍ ወይም አልሑጁራት ጀምሮ ሁጁራት የተመረጠ ነው እስከ አማ ወይም አበሳ ድረስ ያለው እስከ አበሳ ያሉ አሉ፣ እስከ አማ ያሉ አሉ። አንዳንዶች በተለይ ሐነፊዮች እስከ ጣሪቅም ድረስ አድርሰውታል። መካከለኛ የሚባለው ደግሞ ከአማ ወይም ከአበሳ ጀምሮ እስከ ወዱሓ ያለው ነው። አንዳንዶች እስከ ዘልዘላ አድርገውታል። ዞሮ ዞሮ ቁርአኑ ራሱ ነው፣ ግን ረዥሙ፣ መካከለኛው፣ አጭሩ የሚለውን ሲከፋፍሉ በተወሰነ መልኩ አስተያየታቸው የተለያየ ሆኗል። አጫጭር የሚባለው ደግሞ ከሱረቱ ዱሓ ወይም ከዘልዘላ እስከ ሱረቱ ናስ ያለው። ቁርአን በጥቅሉ ለሶስት ይከፈላል። ባለ ረዣዥም ሱራዎች ከበቀራ እስከ ዩኑስ አካባቢ ያለው፣ ባለ መቶዎች ከመቶ በላይ ያለን የሚይዙ እስከ ቃፍ አካባቢ ያለው፣ ሙፈሰሎች ሱራቸው ቶሎ ቶሎ እየተቆራረጠ በስመላ የሚደጋገምባቸው ከሱረቱ አልሑጁራት እስከ ሱረቱ ናስ ያሉት ናቸው። ይሄው ክፍል ራሱ ለሶስት ተከፍሏል። አልሙፈሰል የሚባለው ለሶስት ተከፍሏል። ከሑጁራት እስከ አማ ወይም አበሳ፣ ከአበሳ ወይም ከአማ እስከ ወዱሓ፣ ከዱሓ እስከ ሱረቱ ናስ ያለው። ይሄ መከፋፈል ለምን አስፈለገ ከተባለ ቁርአን ከሚቀረባቸው ወሳኝ ቦታዎች አንዱ ሶላት ነው። ከሶላት ውጪ ተኮኖ ከሚቀራ ቁርአን ይልቅ ሶላት ውስጥ ሆኖ የሚቀራው ይበልጣል በአጅር። ከሶላት ውጪ ተኮኖ ከሚቀራው ቁርአን ይልቅ ሶላት ውስጥ ተኮኖ የሚቀራው ይበልጣል። ሶላት ውስጥ በምንቀራበት ጊዜም በዚህ ሶላት ይሄ ቢቀራ፣ በዚህ ሶላት ይሄ ቢቀራ ይሻላል ተብሎ የተመደበ የቁርአን ክፍል አለ። ኢማሙ ትርሚዚ ሌሎችም የመዘገቧቸው አታሮች፣ ሐዲሶች እንዳለው ዑመር ኢብኑል ኸጣብም በስልጣን ዘመናቸው ወደ ተለያየ አካባቢ ላይ የላኳቸው ኢማሞችን፣ አስተዳደሮችን በዚህ ሶላት ይሄን ቅሩ ብለው በነገሩት መሰረት ፈጅር ላይ ረዣዥሙ ሙፈሰል ይቀራል። ረዣዥሙ ሙፈሰል ማለት ከሱረቱ አልሑጁራት እስከ አማ አካባቢ ያለው ማለት ማን ነው? ፈጅር ላይ ዙሁር፣ ዐስር፣ ዒሻ ላይ ደግሞ ከመካከለኛው ሙፈሰል ይቀራል። መካከለኛው ሙፈሰል ማለት ከአማ ወይም ከአበሳ እስከ ወዱሓ ያለው ማለት ነው። መግሪብ ላይ ከአጫጭሩ ሙፈሰል ይቀራል። አጫጭሩ ሙፈሰል ማለት ከሱረቱ ዱሓ እስከ ሱረቱ ናስ ያለው ማለት ነው። አብዛኛውን ጊዜ ነቢም እንደዚህ ነበር የሚቀሩት፣ ሰሓቦችም እንደዚህ ነበር የሚቀሩት። አብዛኛው ሶላት ላይ እነዚህ ሱራዎች እንዲደጋገሙ የተፈለገበት ምክንያት አብዛኞቹ መካ የወረዱ ሱራዎች ናቸው። የሚመክሩ ናቸው፣ የሚገስጹ ናቸው፣ አኼራ እንድናስታውስ የሚያደርጉ ናቸው፣ ቀልብን የሚያረጥቡ ናቸው። የሶላት አንዱ ትልቅ ክፍል ከአላህ ጋር መገናኘት፣ ዋነኛው ክፍልም ከአላህ ጋር መገናኘት። ሶላት ላይ ስንቆም ከአላህ ጋር ስንገናኝ ይበልጥ አላህ የሚያስተዋውቁ ሱራዎችን መቅራቱ ተመራጭ ሆኗል። አልፎ አልፎ ግን መግሪብም ላይ ረዥም ሊቀራ ይችላል። ፈጅርም ላይ አጭር ሊቀራ ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ፈጅር ላይ ቁል አዑዙ በረቢል ፈለቅና ቁል አዑዙ በረቢን ናስን ቀርተዋል። በተቃራኒው ደግሞ መግሪብ ላይ አልአዕራፍን ቀርተዋል። አሊፍ ላም ሚም ሷድን፣ ወነጅሚን ቀርተዋል፣ ወጡሪን ቀርተዋል፣ ወልሙርሰላትን ቀርተዋል። ዙህርም ዐስርም ላይ ዒሻም ላይ የተለያዩ አስተያየቶች አቅዋሎች አሉ። በላጩ አብዛኛውን ጊዜ ከዓማ እስከ ወዱሓ ካለው መቅራት፣ አንዳንዴ ፈጅርም ላይ ማነው ዒሻም ላይ ቢሆን ከአጫጭሩ ቢቀራ ከረጃጅሙ ቢቀራ ችግር የለውም። አብዛኛውን ጊዜ እዚህ በተባለው መሰረት ይቀራል። አልፎ አልፎ ግን በረዥሙ ቦታ አጭር፣ ባጭሩ ረዥም ቢቀራ ችግር የለም። አሁን ላይ ግን አብዛኞቹ አሰጋጆች ይሄን ሱና ተቃርነው ነው የሚሰግዱት። ይሄን ሱና አይተገብሩም። ይሄን በማድረጋችን የምናገኛቸው ብዙ ጥቅሞች አሉ። አንደኛው የነቢን ሱና፣ የዑመርን ሱና፣ የሰሓቦችን ሱና እንተገብራል። ረጃጅሙን መቅራት የፈለገ ሰው በግሉ ነው ማድረግ ያለበት። አንዳንዶች ኢማምነትን ጡንቻ ማሳያ፣ ብቃት ማሳያ ያደርጉታል፣ ሙራጃዓ ማድረጊያ ያደርጉታል። በላንዳንዶች አምስት ወቅት ሶላት ላይ ቁርአንን የሚያኸትሙም አሉ ኢማም ሆነው። ይሄም በርካታ ፉቃሃዎች መክሩህ ነው ብለዋል፣ የተጠላ ነው ብለዋል። ከአንዳንድ ቀደምቶች ስለተገኘ ችግር የለውም የሚሉ እንዳለ ሆኖ ሁሌ ከሱረቱል በቀራ ጀምሮ ኢማም እስከ ሱረቱ ናስ በመደዳ እየቀራ ማክተም የነቢ ሱና አይደለም፣ ቢድዓ ነው አንልም። አንዳንድ ቀደምቶች ስላደረጉ ተብሎ ለብቻው የሰገደ ሰው የፈለገውን ያክል ያስረዝም። ሰውን አብሮ የሚያሰግድ ሰው ነቢዩ ባስተማሩት መሰረት ያሰግድ። ለዚህ ነው ሙዓዝ ዒሻ የሰፈራቸውን ሰው ሲያሰግዱ ሱረቱል በቀራ ቀሩባቸው። ከሰጋጆች መሃል አንዱ የጉልበት ሰራተኛ ነው። በግመሉ ስራ ሲሰራ የሚውል ሰው ወደ መስጂድ ሲደርስ ዒሻ ደርሶ ነበር። ግመሉን በርጋ አስሮ ሊሰግድ ገባ። ሙዓዝ ረዲየላሁ ዐንሁ አርዳህ የቁርአን ሰው ናቸው እንደሚታወቀው። ሱረቱል በቀራን ጀመሩ። ቢያይ ቢያይ ሩኩ አያደርጉም። እሳቸውን ትተዋቸው ለብቻው ሶላቱን ሞልቶ ነቢ ጋር ቤቱ ሄዶ አረፈ። በማግስቱ ለነቢ ሄዶ ነገራቸው። ይሄን የሰሙ ሰዎች ሙናፊቅ ሆነዋል አሉ። ይሄን ያዩ ሰዎች የተባለውንም ጭምር ሰምተው ነበር። ሄዶ ነገራቸው። ነቢ ሰላቱ ወሰላም ሙዓዝን ጠርተው ተቆጥተዋቸው፣ أفتان أنت يا معاذ፣ ለምንድን ነው ሰዎች የምትፈትነው? ለምንድን የምታስቸግረው? አንዳችሁ ሰውን ሲያሰግድ ቀለል ያድርግ፣ ለብቻው ሲሰግድ የፈለገውን ያክል ይስገድ። ለምን والشمس وضحاها سبح اسم ربك الأعلى አልቀራችሁም ብላ። እነዚህ ሰላቶች ላይ መቀራት ያለበት ቅድም የጠቀስናቸው አይነት ሱራዎች ናቸው። ፍርድ አገኘ፣ ደስ አለው ሰውየው። ሙናፊቅም አለችኝ አይደል? ሙናፊቁ ማን እንደሆነ እናያለን አለ። ሸሂድ ሆኖ ሞተ። መጨረሻ ሙናፊቅ አልነበረም ማለት ነው። ከዚሁ ሐዲስ ኢማሙ በጣም አርዝሞበት የተቸገረ ሰው ከኢማሙ ተነጥሎ ወጥቶ ሞልቶ መሄድ እንደሚችል ዑለሞች እስቲንባጥ አድርገው ኢማሙ ያስረዘመበት ሰው ይሄን ያደርጋል። እንደሱ በአደብ ሰግዶ ሄዷል። ሌሎች ኢማምን ጠብቀው የደበደቡም ተገኝቷል በታሪክ ላይ። መቼ ነው በምን ምክንያት ነው ይሄን ያደረገው? ተመሳሳይ በመልኩ ቸኩሎ ለሐጃ የሚሄድ ሰው ፈጅር ላይ ፀሐይ እስኪወጣ ድረስ ሶላት ላይ አስሮት ኋላ ላይ እንደዚህ አይነት እርምጃ እንደወሰደ አደብ የጎደለ ሰው ነው። በእርግጥ ተገኝቶ ለክስ ሲቀርብ አይ ስራውን ያስመታው ተብሏል። መጨረሻ መሆን የለበትም። ኢዘን እነዚህ ሱራዎች ተደጋግሞ የሚቀሩበት አንዱ የነቢ ሱና ነው። በሌላ በኩል ሁሉም ሰው ቁርአንን እያየ ቀርቶ አንብቦ መሐፈዝ አይችልም። በሱናው መሰረት አብዛኛውን ጊዜ እነዚህ ሱራዎች ከተደጋገሙ ቁርአን እያዩ መቅራት ማይችሉት ሁሉ መሐፈዝ ይችላሉ ከመደጋገሙ የመጣ። በሱናው መሰረት አብዛኛው ጊዜ እነዚህ ከተቀሩ አብዛኛው የመስጂዱ ጀማዓ እነዚህ ሱራዎችን መሐፈዝ ይችላል፣ ተፍሲራቸውን ማወቅ ይችላል። አልሙፈሰልን ቃሉን መቅራት ብቻ ሳይሆን ተፍሲሩንም ጭምር ማወቅ ያስፈልጋል። ያ አዩሃ አለዚነ አመኑ እናንተ በአላህ በመልእክተኛው በአኺራ ያመናችሁ አማኞች ሆይ ላ ቱቀዲሙ በይነ የደይ ላሂ ወረሱሊ ከአላህና ከመልእክተኛው ፊት አትቅደሙ፣ በቃልም በተግባር አላህና መልእክተኛው ያላዘዟችሁን አታድርጉ። ከአላህና ከመልእክተኛው ሱና መመሪያ ውጭ የሆነ አስተያየት አታቅርቡ። እንዲህ በሆነ እንዲህ ባልሆነ አትበሉ። ነቢይን ጠብቁ፣ ፍርዳቸውን ሸሪዓቸውን ጠብቁ። ላ ቱቀዲሙም ላ ተቀደሙም ተብሎ ተቀርጿል። ቀደም ቀደም አትበሉ ማለት ነው። በክልከላም በትዕዛዝም ነቢያችን ዓለይሂ ሰላቱ ወሰላም መሪያችሁ ናቸው። እሳቸው ያልከለከሉትን አትከልክሉ፣ እሳቸው ያላዘዙትን አታዙ አትዘዙ። በተለይ በህይወት ያሉ በአካል ያሉ አጠገባቸው ሆናችሁ ተመሩ እንጂ ካልመራችሁ። እሳቸው ከሞቱ በኋላም ከሸሪዓቸው ኋላ ኋላ ሂዱ እንጂ ሸሪዓውን ቀደም ቀደም አትበሉ። ቁርአን ሐዲስ ብይን በሰጠበት ጉዳይ ላይ የግል አስተያየታችሁን አታቅርቡ። ሸሪዓው ምን ይላል በሉ ቀድማችሁ፣ ያለ ሸሪዓ ፈቃድ ምንም አታድርጉ። ይህ ውስጥ የሚካተቱ በርካታ አሕካሞች አሉ። የተለያዩ ቀደምቶች ረመዳንን የረመዳን ጨረቃ ሳይታይ ቀድሞ መጾምም እዚህ ውስጥ ይገባል ብላ፣ ዒድ ሳይሰገድ ኡድሕያን ማረድም እዚህ ውስጥ ይገባል ብላ። ምክንያቱም ነቢ ሰላቱ ወሰላም መመሪያ አስቀምጠዋል። لا تقدموا صوم رمضان بيوم أو يومين፣ የረመዳንን ጾም አንድ ወይም ሁለት ቀን ቀደም ብላችሁ አትጀምሩ ብላ። እሳቸው በህይወት እያሉ እሳቸው ሲጀምሩ ሲያውጁ ነው መጾም ያለበት። እሳቸው ከሞቱ በኋላ መመሪያ አስቀምጠው ሄደዋል። صوموا لرؤيته وأفطروا لرؤيته፣ ጨረቃ ሲታይ ጹሙ፣ የረመዳን ጨረቃ ሲታይ ጾማችሁን ፍቱ ብሏል። የሸዋል ጨረቃ። እርድም ላይ እንደዚሁ ሶላት አልዒድ ከመሰገዱ በፊት ያረደ ሰው ለቤተሰቡ ለመብል ለስጋ ያረደው እርድ ነው። ሶላት ከተሰገደ በኋላ ያረደ ሰው ሱናን አግኝቷል፣ ሱናውን ተግብሯል ብላ ነቢ ሰላቱ ወሰላም። ስለዚህ ረመዳንን ነቢ ከፈቀዱት ጊዜ ቀደም ብላችሁ ለጥንቃቄ አንድ ሁለት ቀን አትጀምሩት። የኡድሕያ እርድንም ቸኩላችሁ ከዒድ በፊት አትረዱ። በል በርካታ ፉቃሃዎች የሀገሩ መሪ ሰግዶ ተመልሶ ካረደ በኋላ ነው ሌላው ሰው ማረድ ያለበት ብላ። አሁን ላይ ብዙዎች ዘንድ ከተረሱ ከጠፉ ሱናዎች አንዱ ኡድሕያን የዒድ መስገጃ ስፍራ ላይ ማረድ ነው። መሆን የነበረበት እንደዚህ ኢማሙ የሀገሩ መሪ አሊያ ደግሞ የሀገሩ መሪ ዒድ ሰላትን ኡማውን ሰብስቦ እንዲያሰግድ የወከለው ሰው ለዒድ ሰላት ሲወጣ የእርድ ኡድሕያ እንስሳውን የነዳ ነው መሄድ ያለበት። አሰግዶ እንደጨረሰ እዛው ሜዳ ላይ ኡድሕያውን አርዶ የሱናውን አፈጻጸም ማሳየት አለበት። በዛው ሰዎች ሁለት ነገር ያገኛሉ። አንደኛ የኡድሕያ እንስሳትን ሙዋሰፋ መስፈርት፣ ባህሪያቸውን፣ ሸርጣቸውን ያህል የማያውቁ ሰዎች አሉ። ማረዱን ብቻ የሚያውቁ መስፈርት አለ። ከመልክ አንጻር ተመራጭ የሚባል፣ ከአካላት አንጻር፣ ከእድሜም አንጻር። በሌላ በኩል አስተራረዱን ያያል፣ አከፋፈሉን ያያል። እንደዚሁ ደግሞ አቅመ ደካሞች እዛው ለሶላት በወጡበት ድርሻቸውን ይዘው ይገባል። በሌላ በኩል ደግሞ የእስላምን ሸዒራ መገለጫ ሱናውን የእርድ ስነ ስርዓቱን ይፋ ማድረግ ይቻላል። እንዲሁ ለመብል ብቻ የሚታረድ አይደለም የኡድሒያ እርድ። አሁን ግን ይሄ የለም፣ ጠፍቷል ማለት ይቻላል። በተቻለ ያክል አቅሙ እድሉ ያላቸው ሰዎች ይህን ሊተገብሩ ሱናው ሐይ ሊደረግ ይገባዋል። እነዚህ ነገሮች አንቀጹ ውስጥ የሚካተቱ ናቸው እንጂ ሱራው የወረደው በዚህ ብቻ አይደለም። ምንም እንኳ ከጃብር፣ ከዓይሻ፣ ከሐሰኑል በስሪ እነዚህ አንቀጾች ሱራዎች የወረዱት በዚህ ምክንያት ነው ቢባልም ነገር ግን ሶሒህ ያሉ ዘገባዎች የሚያሳዩት ሱራው የወረደው በሌላ ምክንያት ነው። እነዚህም እዚህ ውስጥ ይካተታል። العبرة بعموم اللفظ لا بخصوص السبب የሚል ቃዒዳ ቃሉ እስካካተተው ድረስ የትኛውም ተመሳሳይ ህግ እዚህ ውስጥ ይገባል። አንድን ነገር አስመልክቶ ስለወረደ በዛ ብቻ ይገደባል አይባል። ከአቡ ሙለይካ እንደተዘገበው አብዱላህ ብን ዙበይር ለነ አቡ ሙለይካ ሲነግሩ ምን አሉ? በኒ ተሚም የሚባሉ ታዋቂ የአረብ ጎሳዎች አሉ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጡ፣ ተወያዩ፣ ከነቢ ጋር ተነጋገሩ። ወደኋላ ላይ ስለነሱ ተጨማሪ የምናነሳው ነገር ይኖራል። መጨረሻ ላይ እነዚህ ሰዎች እስላምን ተቀብለው ዲናቸውን አውቀው ወደ ሀገራቸው ሊመለሱ ሲሉ አቡበክር ስዲቅ ለነቢ ዓለይሂ ሰላቱ ወሰላም እነዚህ አዲስ እስላምን የተቀበሉ ሰዎች አለቃ አልቃዕቃ ማዕበድ ይሁን አሏቸው። አልቃዕቃ የሚባለውን ሰው አድርግ አሏቸው። አልቃዕቃ የሚባለው ይሄ የጦር መሪ ታዋቂውን አይደለም፣ እሱን አድርግ አሏቸው። አቡበክር ስዲቅ ይሄን ሰው ለመሪነት የመረጡበት የራሳቸው ምልከታና ምክንያት ነበራቸው። ህዝቦቹ ዘንድ ተሰሚነት የነበረው ሰው፣ ቀድሞውኑ መሪ የሆነ ሰው። ዑመር ደግሞ አይ እሱ ሳይሆን መሪ መደረግ ያለበት አልአቅረዕ ኢብኑ ሓቢስ ነዋ። ያ ረሱላላህ አልአቅረዕ ኢብኑ ሓቢስን አሚራቸው፣ መሪያቸው፣ አዛዣቸው፣ ሰብሳቢያቸው አድርግ አሏቸው። ዑመርም እሱን የመረጡበት የራሱ ምክንያት አለ። ከመስለሙ በፊት አረቦች ዘንድ ፍርድ በመስጠት የሚታወቅ ሰው፣ ቃዲ ነው፣ ዳኛ ነው፣ ፈራጅ ነው፣ ተሰሚነት ያለው ሰው። አቡበክርና ዑመር የነቢዩ ሰለላሁ ዐለይሂ ወሰለም አማካሪዎች፣ ረዳቶች፣ አይኖች ናቸው። አንዳንድ ዘገባዎች ላይ እንዳለው የተለያዩ ሰዎችን ለዳዕዋ ብዙ ቦታ ለማስተማር ትልካለህ፣ አቡበክርና ዑመርን ለምን አትልክም ሲሏቸው አቡበክርና ዑመር ማለት እኮ ለኔ ማያዬ መስሚያዬ ናቸው ብላ የዓሊ የልጅ ልጅ ሁማ ወዚራ ጀዲ ብላ ሺዓዎች ራፊዳዎች አቡበክርና ዑመርን ስደብ አንቋሽና እንሾምሃለን ሲሏቸው እንዴት ብዬ ነው አቡበክርና ዑመርን የምሰድበው? አቡበክርና ዑመር ማለት እኮ የነቢዩ ሰለላሁ ዐለይሂ ወሰለም ረዳቶች ሚኒስተሮች ናቸው፣ አልሰድባቸውም፣ አላንቋሻቸውም ብላ። ስለዚህ አቡበክርና ዑመር አንድ ጉዳይ ላይ ሐሳባቸው ተለያየ። በመለያየትም አላበቃም። አቡበክር ስዲቅ እኔን መኻለፍ ፈልገህ ነው አይደለ ሌላ ሐሳብ ያመጣኸው ተሰማቸው። ሰው ናቸው። ምንም እንኳን እንደ አብዛኛው ሰው ስሜታቸውን ተከትለው እርምጃ ማይወስዱ ቢሆን ወዲያው የሚመለሱ ናቸው። ከኛ የሚለዩት በዚህ ዑመር ብን ኸጣብ ያ ጀግናው ሰው፣ ሸይጣን የሚፈራቸው ሰው፣ አዎ ምን ታመጣለህ አላሉ። ማ አረድቱ ኺላፈካ እኔ አንተን መቃረን ፈልጌ አይደለም አሉ። ነገር ግን ነገሩ አልበረደም። ፈተማረያ ክርክር ውስጥ ገቡ። በክርክሩ መሃል ድምፅ ጮክ አለ። ይሄን የአላህ ተባረከ ወተዓላ መመሪያ ወረደ። ያ አዩሃ አለዚነ አመኑ ላ ቱቀዲሙ በይነ የደይ ላሂ ወረሱሊሂ ላ ተርፈዑ አስዋተኩም ፈውቀ ሰውቲ ነቢይ የሚሉ አንቀጾች ወረዱ። ሱራው መጨረሻ ብለዋል። አንዳንዶቹ ኢነላህ ገፉር ረሒም እስከሚለው ነው የወረደው በዛ ጊዜ ብለዋል። ሁለት ነገር ነው በአንዴ አላህ የነገራቸው። ላ ቱቀዲሙ በይነ የደይ ላሂ ወረሱሊሂ፣ ከአላህና ከመልእክተኛው ቀደም ቀደም አትበሉ። ነቢ ፊት ነው ያላችሁት። ማንን መሪ፣ አዛዥ፣ አሚር ማድረግ እንዳለባቸው ነቢ ራሳቸው ያውቃሉ። እሳቸው እስኪፈርዱ ጠብቁ። አቡበክር ስዲቅን የሚያክል ሰው الحديث في البخاري አቡበክር ስዲቅ የሚያክል ሰው ዑመር የሚያክል ሰው አስተያየት ሲሰጡ ነቢይ ዘንድ አስተያየት አትስጡ እየተባለ ያውም መልካምን ነገር ተስፋ በማድረግ እነዚህ ሰዎችን ሰብሰብ አድርጎ ሊይዝ የሚችል ትልልቅ ሰዎች ነው ተሰብስበው የመጡት እስላምን ለመቀበል። የነሱ መስለም የነሱ ሁኔታ ማማርና መስተካከል ከጀርባቸው ላሉ ሰዎች ሁሉ ሁኔታ ማማር ይረዳል። የነሱ ሁኔታ ግን መስመር አለመያዙ ብዙዎችን ይጎዳል። ስለዚህ ተጨንቀው ነው እሱ ይምራቸው ያሉ። ሶስት እና ከዛ በላይ ሰዎች ካሉ አንድ አሚር መመደብ አለበት። በተለይ ጉዞ ላይ ሲሆን ራቅ ካለ መንገድ ነው የመጡት። 9ኛው ዓመት ላይ ብዙ ሰዎች የመጡ ስለሚቀበሉበት ዓመት ላይ የእነሱ ግን ለየት ይላል። ወደኋላ ላይ እናነሳለን። በራሳቸው የሚደነቁ በራሳቸው የሚተማመኑ ሰዎች ናቸው። ስለዚህ ሰብሰብ አድርጎ የሚይዛቸው ሰው ያስፈልጋቸው። ግን ነቢዩ ፍርድ እስኪሰጡ ድረስ መጠበቅ ነበረባችሁ። አንድ ነው። ሁለተኛ እኔን ለመኻለፍ ነው የኔ ሐሳብ ተቀባይነት እንዳያገኝ ነው ያሉ አንዳንድ ሲባባሉ የነበሩ በክርክር ይሄ አይገባም፣ ነቢይ ዘንድ መከራከር የለባቸው፣ ነቢይ ዘንድ ድምፃችሁን ጮክ ማድረግ የለባቸውም ማለት ነው። ከዛ ጊዜ ጀምሮ ተመልከቱ እኛና እነሱ የምንለይበትን ኢብኑ ዙበይር እንዳሉት ይሄ አንቀጽ ከወረደ በኋላ ነቢይ ዘንድ ድምፃችሁን ጮክ አታድርጉ የሚለው ከወረደ በኋላ فكان عمر يسمع رسول الله صلى الله عليه وسلم حتى ما كان عمر يسمع رسول الله صلى الله عليه وسلم حتى يستفهمه። ይሄ አንቀጽ ከወረደ በኋላ ድምፃችሁን ነቢይ ዘንድ ጮክ አታድርጉ፣ የእናንተ ድምፅ ከነቢይ በላይ ድምፅ በላይ ጮክ አይበል የሚለው ከወረደ በኋላ ዑመር ነቢይን ሲያናግሩ ነቢዩ ምን አልክ ያሉ እንጂ ሊሰሟቸው አይችሉም ነበር። በጣም ከመፍራታቸው የመጣ ምክንያቱም ሳታውቁ ስራችሁ እንዳይከስርባችሁ ተብሏልና ያ ጀግናው የሚፈሩት ዑመር ነቢዩ ምን አልክ ያሉ ነበር ከዛ በኋላ የሚሰሟቸው። ይህ በዑመር ብቻ አልተገደበም። ከአቡ ሁረይራ ከእብኑ ዓባስ እንደተነገረው كان أبو بكر لا يكلم رسول الله صلى الله عليه وسلم إلا كأخي سرار፣ ሚስጥር ሊያወራ እንደመጣ ሰው እንጂ አያወሩም ነበር። አቡበክር ደግሞ ነቢ ጋር ሲመጡ ጮክ ማለቱ ከሩቅ መናገሩ ቀርቶ አጠገባቸው ጠጋ ብለው ድምፃቸውን ዝቅ አድርገው ነበር የሚያወሩት፣ ሚስጥር እንደሚያወራ ሰው። ይህ ነው እኛ የሚለያቸው። እኛ እናጠፋለን፣ እንመከራለን፣ አንመከርም፣ በዚያው ነው የምንቀጥል። እነሱ ግን የሆነ ጊዜ ላይ የሰውነት ባህሪ ውስጣቸው ላይ አለና ሊነሳ ሊወጣ ይችላል። ግን ወዲያው ይመለሳል። ቁሙ በተባሉበት ይቆማል። ከነቢ ፊት አስተያየት አትስጡ፣ የእሳቸውን ጠብቁ። በውሳኔም ከነቢ ፊት አትቅደሙ። የትኛውም የሸሪዓን ሕግ ተከትላችሁ ሂዱ እንጂ አታስከትሉ። እንደውም ከቀታዳ እንደተነገረው ይሄ የወረደው ለው እንዚለ ከዛ ወከዛ ለው ሱኒዐ ከዛ ወከዛ የሚሉ ሰዎች ነበሩ። እንደው በዚህ በኡማው በዲኑ ጉዳይ እንዲህ ቢደረግ ጥሩ ነበር፣ እንዲህ ቢሆን ጥሩ ነበር የሚሉ ሰዎች ነበሩ። አትበሉ፣ ኸይሩን የሚያውቀው አላህ ነው። ዲኑ ሙሉ ነው። አስተያየት አትስጡ። ህግ ሲመጣ ተቀብላችሁ ተግብሩ። መተው ያለባችሁን ተው እንጂ እንዲህ ቢሆን ጥሩ ነበር፣ እንዲህ ባይሆን ጥሩ ነበር አትበሉ። ሸሪዓ ይምራችሁ። ዱንያ ኸይራችሁ የሚያምረው ሸሪዓ ሲመራችሁ፣ ህግ ሲመጣ ለመተግበር ዝግጁ ስትሆኑ ነው እንጂ እበልጥ አውቃለሁኝ እያላችሁ እንዲህ በሆነ እንዲህ በሆነ አትበሉ። ጂሃድን በተመለከተ ይሁን ወጪ ማድረግን በተመለከተ ይሁን የውስጥም የውጭም ጉዳይን በተመለከተ ጉዳዩን ለአላህና ለመልእክተኛው ስጡ። ሹራ የሚያስፈልግበት ቦታ ሊኖር ይችላል። ለሹራ ስትጋበዙ አስተያየታችሁን ስጡ። ዞሮ መጨረሻ ላይ ሹራም ላይ ቢሆን ፈኢዛ ዐዘምተ ፈተወከል ዐለላህ፣ ውሳኔው የአላህና የረሱል ነው። ልካችሁን ወቁ፣ ተከተሉ እንጂ አታስከትሉ። ወተቁላህ አላህን ፍሩ፣ አድርጉ ያላችሁን በማድረግ ተው ያላችሁን በመተው። ኢነላሀ ሰሚዑን አላህ ንግግራችሁን ሁሉ ይሰማል። ዓሊሙን ንያና ተግባራችሁን ሁሉ ያውቃል። ውስጣዊውንም ውጫዊውንም ከአላህ የሚደበቅ ነገር የለም። ማወቁ ብቻ ምንም ጥቅም የለውም። የሚገርም ነገር አይደለም። አላህ ሁሉን ያውቃል፣ ይሰማል። ከዚህ የተፈለገው ፈዩጃዚኩም ቢሂ ማለት ነው። ንያችሁን ያውቃል፣ ተግባራችሁን ያውቃል፣ ንግግራችሁን ይሰማል። ነቢይ ፊቱን ካደብ ይዛችሁ በሚስጥር ተደብቃችሁ እስላምን እንደፈለጋችሁ የምታደርጉ ከሆነ አላህ ይሰማል፣ ያያል፣ ዋጋችሁን ይከፍላችኋል። ከነዚህ አንቀጾች በመነሳት ዑለማዎች ረሒመሁሙላህ ተዓላ ሙስሊም አንድን ነገር ከማድረጉ በፊት፣ አንድን ውሳኔ ከመወሰኑ፣ አንድን ድርጊት ከመፈጸሙ በፊት በዚህ ዙሪያ ሸሪዓ ምን ይላል ብሎ ቀድሞ መጠየቅ ወጅብበታል። ቁርአን የምንማረው ለተግባር ለለውጥ ነው። ከነዚህ ምን እንረዳለን? አንድ ሰው አንድን ነገር ከማድረጉ በፊት አስቀድሞ በዚህ ዙሪያ ሸሪዓ ምን ይላል ብሎ ሳይጠይቅ ሳያረጋግጥ ምንም ነገር ማድረግ የለበትም። ብዙ ጊዜ ሰዎች የሆነ ነገር አድርገው ግራ ሲጋቡ፣ ህሊናቸው ሲወቅሳቸው፣ ሰው ልክ አይደለህም ሲላቸው ነው ወደ መጠየቅ የሚመጡት። በዚህ አንቀጽ መሰረት ሙስሊም ነኝ ካለ አንድ ሰው ከአላህና ከመልእክተኛው ቀደም ቀደም አትበል ተብለዋል። ምንም ነገር ከማድረግ በፊት በሸሪዓ እንዴት ይታያል በል። ይቻላል ታደርጋለህ፣ አይቻልም ትተዋለህ። ማስተካከል ያስፈልገዋል፣ አዋቂዎች ያስተካክሉልሃል። ንግድ ሊሆን ይችላል፣ ሌላ ስራ ሊሆን ይችላል። በትዳር ጉዳይ የገጠመህን ችግር ማስተካከል ሊሆን ይችላል። በቤተሰብ ጉዳይ የገጠመህን ችግር መፍታት ሊሆን ይችላል። ከሸሪካ ጋር ተጣልተህ ሊሆን ይችላል። ከልጅህ ጋር ተጣልተህ ሊሆን ይችላል። እንዴት ላድርገው ብለህ ሸሪዓን ተከትለህ ነው መፍታት ያለብህ እንጂ የሚችሉትን ያክል ሄደው ሰባብረው ተረማምሰው በሩ ሲዘጋጋባቸው ግልጽ ወንጀል ላይ መውደቃቸውን ሲያውቁ ምን ይሻላል ብለው ወደ ሸሪዓ የሚመጡ ሰዎች አሉ። አይሆንም። ይሄ አላህና መልእክተኛውን መቅደም ከፊት መሄድ። አትቸኩሉ። በዲን ጉዳይ ላይ በየትኛውም ጉዳይ ላይ አትቸኩሉ። ዲንን ተከተሉ። ነቢይ ካሉ በህይወት ሄዳችሁ አማክሯቸው፣ ሚሉትን ስሙ። ነቢይ ሰለላሁ ዐለይሂ ወሰለም ከሞቱ በኋላሳ ሁለት ነገር እኛ ላይ ከተው ሄደዋል፣ ቁርአንና ሐዲስ። ቁርአን ሐዲስን ተከተሉ። የምታውቁ ከሆነ ራሳችሁ፣ አማታውቁ ከሆነ فاسألوا أهل الذكر إن كنتم لا تعلمون። ስለዚህ فأخر رأيك واجتهادك إلى ما بعد الكتاب والسنة። የግል ራእይን አመለካከትን ከቁርአንና ከሐዲስ በኋላ የምናደርገው የሚገባው። የግል አመለካከትን በአዳዲስ በሚፈጠሩ ጉዳዮች በዲንም ይሁን በዱንያ በግልም ይሁን በጋራ ጉዳይ ላይ የግል ራእይን አመለካከትን ከቁርአንና ሐዲስ በኋላ የምናደርገው የሚገባው። ቁርአን ሐዲሱ ምን ይላል ሳንል አልፎ ሁሉ በተቃራኒ ቁርአን ሐዲሱ ይሄን ነው የሚለው እየተባለን አይ በዚህ ነው መሄድ ያለብን ምንል ከሆነ ከአላህና ከመልእክተኛው ቀደም ቀደም ብለን ብዙ ጊዜ የግል ህይወትንም ይሁን የማህበረሰብን የዲንም ይሁን የዱንያ ጉዳይ የሚያበላሸው ከሸሪያ ቀደም ቀደም ማለት ነው። የሆነ ሐሳብ ብልጭ ሲልላቸው ብድግ ብለው ያን ለማድረግ ይሞክራል። ቆም ብለው አስበው አውጥተው አውርደው ግራ ቀኝ አይተው አይደለም። ሁሉንም ህይወታችንን ያበላሸው አሁን ላይ ያለው የኡማውም ጉዳይ እንደዚህ ምስቅልቅሉ የወጣው ልዩነት የበዛው በሆነ ባልሆነው በማያለያየው ሰዎች የሚለያዩት በማያባላው የሚባሉት የሚከፋፈሉት የግል አመለካከትን በማስቀደም የራስን ሐሳብ ለማንገስ በመሞከር እኔ ያልኩት ካልሆነ በማለት በትንሽ በትልቁ በሁሉም ጉዳይ ላይ ቁርአን ሐዲስን ብናስቀድም ቁርአን ሐዲስን ዳኛችን መሪያችን ብናደርግ ይሄ አይመጣም ነበር፣ ነገሮች አይበላሹም ነበር። ወተቁላህ ኢነላህ ሰሚዑን ዐሊም አለ መጨረሻ። የተለያዩ አደቦችን ካስተማረም በኋላ አንዳንድ ነገሮችን ከከለከለን ሌሎችን ካዘዘን በኋላ አላህን ፍሩዋ፣ ያዛችሁን ታዘዙ፣ የከለከላችሁን ተከልከሉ። አላህ ደግሞ ሰሚ ነው፣ ሁሉ ነገር ይሰማል። የሚጠላውን ነገር አትናገሩ የትም ብትሆን። ዓሊሙን ሁሉን ነገር ያውቃል። ውጭ ወጥቶ የተተገበረውን ብቻ ሳይሆን የንያችሁን ያውቃል። ግንኙነቴ ከአላህ ጋር ነው በሉ። ሐሳባችሁን፣ ውሳኔያችሁን፣ ፍላጎታችሁን አስተካክሉ። እነዚህ ሁለት አንቀጾችን የአንቀጹ መዝጊያ ላይ እነዚህ ሁለት የአላህን ስሞችን ነገረን፣ ባህሪዎቹን አሳወቀን። የመስማት የማወቅ ባህሪ እንዳለው ለምንድን ነው ይሄ? ከሸሪዓው ቀደም ቀደም እንዳንል አላህን ተባረከ ወተዓላ መልካም መልካም ነገር በመስራት መጥፎን ነገር በመተው እንድንፈራ፣ የታዘዝነውን ለመፈጸም የተከለከልነውን ለመከልከል ከሚረዱን ነገሮች አንዱ አላህን መፍራትና አላህ እንደሚሰማ እንደሚያውቅ ማወቃችን። አላህ አያይብኝም አያውቅም አይሰማም ያለ ሰው ብዙ ነገር ያበላሽ። ያ አዩሃ አለዚነ አመኑ እናንተ አማኞች ሆይ ላ ተርፈዑ አስዋተኩም ስትናገሩ ድምፃችሁን ጮክ አታድርጉ፣ ፈውቀ ሰውቲ ነቢ ከነቢይ ንግግር በላይ እሳቸው ያናገሯችሁ፣ ወላ ተጅሀሩ ለሁ ቢልቀውሊ ቃልንም ድምፅንም ጮክ አታድርጉ፣ ከጀህሪ ባዕዲኩም ሊባዕዲን ከፊላችሁ ከከፊሉ ጋር ሲነጋገር ጮክ እንደሚያደርገው። አንድ ምስጢር ስታወሯቸው ፈልግሃለሁ ብላችሁ ነቢይን ስታወሩ የጮኻችሁ አታውሩ። ከትልቅ ሰው ጋር ስትሆኑ ድምፃችሁን ዝቅ አድርጉ፣ ተለሳለሱ፣ አደብ ያዙ። እንደዚሁ ደግሞ ስትጠሯቸው ነቢይን መጥራት ስትፈልጉ እንደ ተራ ሰው አትጥሯቸው። ከሁለት ነገር አንፃር፣ አንድ ከስያሜውም አንፃር ያ ሙሐመድ አትበሏቸው፣ ያ ነቢየላህ በሏቸው፣ ያ ረሱለላህ በሏቸው፣ ያ አበል ቃስም በሏቸው። ሱረቱ አኑር ላይ አላህ በግልጽ ተናግሯል፣ ከልክሏል። ላ ተጅዐሉ ዱዓአ አረሱሊ በይነኩም ከዱዓኢ ባዕዲኩም ባዕዳ። የነቢን ጥሪ እርስ በርሳችሁ እንደምትጠራሩት አታድርጉ። ከሩቅ ሆናችሁ ለሙሐመድ አትበሏቸው፣ ያ ነቢይ አላህም አትበሏቸው። ከሩቅ እኩያ ናቻህን ነው ከሩቅ ሆነ ጠርተህ ና ምትለው ወይም ጠብቀኝ ምትለው። ነቢን ሲሆን ዓለይሂ ሰላቱ ወሰላም በዕድሜ በዕልም የሚበልጡ ሰዎች ሲሆኑ ጠጋ ብለህ ደርሰህ ነው ማድረግ ያለብህን ነገር ማድረግ ያለብህ። ወከዛሊክ በባዶ በስማቸው ነቢይን ሰለላሁ ዐለይሂ ወሰለም ልትጠራ እንደማይገባ ሁሉ የነቢያት ወራሽ የሆኑ ዑለሞችን፣ በእድሜ የሚበልጡ ሰዎችን ተመሳሳይ በሆነ መልኩ ልጠራ ልታናግር ይገባሃል። كما ذكره النووي من الفقهاء وغيرهم من المفسرين። ምክንያቱም فإن العلماء ورثة الأنبياء፣ ዑለሞች የነቢያት ወራሾች ናቸው። ለነቢያት የምታደርገውን አደብና ስርዓት ለዑለሞች ልታደርግ ይገባሃል። ወሰን ሳታልፍ ተሰውፍ ውስጥ ያሉ ሰዎች ሌሎች በዚህ ረገድ ላይ ወሰን እንደሚያልፉት ዑለሞችን ሷሊሖችን ልክ እንደ ነቢይ እናደርጋለን እንደሚሉት አታደርግ፣ እዛ ደረጃ አታደርስም። ሸሪዓው በሚያዘው መሰረት ለነቢያት የሚደረግ ክብር ለነቢያት ወራሾች ይደረጋል። በእድሜ ለሚበልጡ ሰዎች ይደረጋል። ለሐመለተል ቁርአን፣ ቁርአን አላህ ላሸከማቸው ሰዎች ይደረጋል። በፍትህ ለሚመሩ መሪዎች አክብሮት ልሰጥ ይገባል። ሁሉም በየደረጃው። ወከዛሊክ ነቢዩን ሲያናግሩ ሰብሰብ በማለት ድምፅን ዝቅ ማድረግ አላህና መልእክተኛውን የመታዘዝ ምልክት። አይ ብለህ ግን ህግ ምጥስ ከሆነ أن تحبط أعمالكم ስራችሁ እንዳይጠፋ እንዳይበላሽባችሁ፣ መልካም ስራችሁ እንዳይበላሽባችሁ፣ وأنتم لا تشعرون ሳታውቁ። ሰው ልጅ ስራ አለኝ ብሎ መልካም ስራዎችን ሊዘረዝር ይችላል። ነገር ግን አደብ ስለሌለው መልካም ስራው ሊበላሽበት ሊሰረዝበት ይችላል ማለት ነው። ያውም ሳያውቅ ሳያውቁም ስራ ሊበላሽ ይችላል ማለት ነው። በምንሰራው ወንጀል ብቻ አይደለም መልካም ስራችን ሊከስር ባዶ ሊሆን የሚችለው፣ ሳናውቅም በምናደርጋቸው ነገሮች በምናጎድላቸው አደቦች መልካም ስራችን ሊበላሽ ይችላል። ብዙ ስራ ሰርቻለሁ፣ ሐጅ አድርጌያለሁ፣ ዑምራ አድርጌያለሁ፣ መስጂድ ሰርቻለሁ፣ ቁርአን ደጋግሜ አኽትሜያለሁ إلى غير ذلك ያለን የሰራነውን ነው ልንቆጥር የምንችለው። ነገር ግን እነዚህ መልካም ስራዎች የሚደመስሱ ጉድለቶች፣ ጥፋቶች እኛ ጋር እንዳሉ ልብ ላንል እንችላለን። إن الحسنات يذهبن السيئات፣ ወንጀሎች መልካም ስራዎች ወንጀልን አጥበው ያስወግዳሉ እንደተባለ ሁሉ ወንጀልም መልካም ስራን አጥቦ ሊያስወግድ ይችላል። ምንም እንኳ የአንዳንድ የጠመሙ የተሳሳቱ አንጃዎች እምነት እንደ ኸዋሪጅ ያሉ ሙዕተዚላ ያሉ በመልካም ስራ በወንጀል መልካም ስራ ሙሉ ይጠፋል ሲባል ኢማኑ ይጠፋል አንልም። ነገር ግን እዛ ደረጃ ባይደርስም የወንጀል መብዛት መልካም ስራዎችን ዋጋ ቢስ ያደርጋቸዋል። أن تحبط أعمالكم ስራዎቻችሁ እንዳይከስሩባችሁ መልካም ስራችሁ ዋጋ ቢስ እንዳይሆን وأنتم لا تشعرون ሳታውቁ፣ በምን ምክንያት? አደብ በማጉደላችሁ ምክንያት። ለምሳሌ ጁሙዓ ቀን ሰዎች መስጂድ ሲገቡ የተለያዩ ሊጠብቋቸው የሚገቡ አደቦች ተቀምጠዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አስቀምጠዋል። ጁሙዓ በመስገድ ወንጀል የሚራገፈው እነዚህ አደቦች ከተጠበቁ ነው። ጁሙዓን ከታጠበ፣ በቆሻሻው ሰውን አዳ ካላደረገ፣ ኹጥባ እየተደረገ ካላወራ፣ የሰው ትከሻ ተራምዶ ወደፊት ካልሄደ፣ አብረው ጎን ለጎን የተቀመጡ ሰዎችን ያለ ፈቃዳቸው ለይቶ በመሃላቸው ገብቶ ቁጭ ካላለ إلى غير ذلك። ይሄን አይነት ህግጋትን ካስቀመጡ በኋላ ነቢ ምን አሉ? فمن لغا فلا جمعة له። ውድቅ ተግባር የፈጸመ አሁን የተጠቀሱ አይነት ህጎችን የጣሰ ጁሙዓ የለውም አሉ ነቢ ሰለላሁ ዐለይሂ ወሰለም። ምን ማለት ነው? የጁሙዓ አጅር የለውም አሉ። የጁሙዓን አደብ የጠበቀሳ የሳምንቱን ወንጀል አላህ ይመራል። الجمعة إلى الجمعة كفارة لما بينهما ብሏል ነቢ ሰለላሁ ዐለይሂ ወሰለም። ከጁሙዓ እስከ ጁሙዓ በመሃል ያለውን ወንጀል የሚያሰርዝ ትሩፋት ነው ጁሙዓ ውስጥ ያለው። ግን አደቡን ለጠበቀ ሰው፣ አደቡን ካልጠበቀሳ ወንጀለኛ ሆኖ ይመለሳል፣ አጅር አያገኝም። ስለዚህ የተለያዩ ኸይር ስራዎችን ሰርተናል ያለን መኩራት ሳይሆን የሰበሰብኩትን በትክክል ቋጥር ያለሁ ወይ፣ ዳግም እንዳላጣው አድርጌ ያለሁ ወይ፣ ከአላህ ጋር አደቤን ጠብቄ ያለሁ ወይ? የቅያም ቀን ተራራ የሚያካክሉ መልካም ስራዎችን ይዘው የሚቀርቡ ሰዎች አሉ አላህ ዘንድ። ነገር ግን አላህ የቦነነ አቧራ ያደርግባቸው። ሰውባን ደነገጡ። ማናቸው እንደዚህ አይነት ሰዎች ያ ረሱላላህ ንገረን፣ ሳናውቅ ከነሱ እንዳንሆና። ከፈርድ አልፎ ሱና ሁሉ መልካም ስራ የሚሰሩ ናቸው። ግን ተራራ የሚያክለውን መልካም ስራቸው አላህ የቦነነ አቧራ ያደርግባቸዋል። ለምንድን ነው ይሄ የሆነው? ከአላህ ጋር አደብ ስለማይጠብቁ። ለብቻቸው ሲሆኑ ሰው አያይም ሲሉ የአላህን ሕግ ይጥሳሉ፣ ከሰው ተደብቀው ወንጀል ይሰራሉ። ነቢ ሰለላሁ ዐለይሂ ወሰለም። ይሄ አንድ የአደብ ማጣት የአደብ መጉደል ምልክት ነው። ሌሊት ሶላት ይሰግዳል ከፈርድ አልፎ፣ ነገር ግን አደብ ስለሌላቸው መልካም ስራቸው ዋጋ ቢስ ይሆናል። أن تحبط أعمالكم وأنتم لا تشعرون የተባለው ይሄ ሳታውቁ ስራቸው እንዳይበላሽ። አንዱ እዚህ ሱራ ላይ የተነገረው ስራ ላይ ያበላሽ የሚችለው ነቢ ጋር ሲነጋገሩ ጮክ ማለት፣ ነቢይን በስማቸው መጥራት፣ ከነቢ ጋር አደብ አለመያዝን።
ይሄን ያደረገ ሰው አላህ ይቆጣውና ነቢ ይቆጡትና አደብ ስለጣሰ ነቢ ሲቆጡ አላህ ይቆጣል፣ አላህ ሲቆጣ ስራ ይበላሻል። ከዚህ ምን እንወስዳለን? እንደ ፊቅህ የትኛውም አላህን የሚያስቆጣ ስራ መስራት ሌላውን መልካም ስራ ዋጋ ያሳጣል ማለት ነው። ቁርአን ባህር ነው። አመት ሙሉ ይዘረዘር አያልቅም። አሁን ቀደም ነግሬያችኋለሁ። ኢብኑ ተይሚያ ሱረቱ ኑሕን ብቻ እየዘረዘሩ አመት ቆይተዋል። አልኢማም ሳቡኒም እንደዚህ ተመሳሳይ በሆነ መልኩ አንድ ሀገር ገብተው አንዲትን ሱራ አንዲትን አንቀጽ ያብራሩ ለወር ገደማ ቆይተዋል። መንገደኛው ባልሆን ከዚህም በላይ እናብራራት ነበር ብለው እዚህ ላይ ነቢን ዓለይሂ ሰላቱ ወሰላም ሲያናግሩ አደብ አለመጠበቅ ከእሳቸው ቀደም ቀደም ማለት እሳቸው ከሞቱ በኋላም የነቢ ሐዲስ እንዲህ ነው የሚለው ሸሪዓው በሸሪዓው ሂድ ሲባል አይ የሚል የነቢዩ ፍርድ የተነገረው ሚጮህ ማይረጋጋ ስራው ይበላሻል። ይሄ አንድ ወንጀል ስለሆነ ነው ስራን ያበላሸው አይደለ? ከነቢ ጋር አደብ አለመጠበቅ። ሌሎችም ነገሮች ላይ ሸሪዓን መጣስ ሌላውን መልካም ስራ ያበላሻል ማለት ነው። ቁርአን በዚህ መልኩ ነው መቅራት ያለብን። ቃል በቃል ብቻ እየተተረጎመ ቃሉን ብቻ ፊደሉን ብቻ እየቆጠርን ሳይሆን መሄድ ያለብን። አንድ ሰው አሉ ነቢ ሰለላሁ ዐለይሂ ወሰለም አንዲትን ቃል ሊናገር ይችላል። ቡኻሪ እንደዘገቡት ያቺ ቃል አላህ የምታስቆጣ ቃል ናት። በዚች አንዲት ቃል ምክንያት አላህ ተባረከ ወተዓላ ጀሀነም ውስጥ ይደፋዋል፣ ይጥለዋል። የጀሀነም ርቀት ላይ ይወርዳል ወደ ታች፣ የሰማይና ምድርን ርቀት የሚያክል መውረድን ይወርዳል ወደ ጀሀነም ብሏል ነቢ ሰለላሁ ዐለይሂ ወሰለም በአንዲት ቃል ምክንያት። ላ ዩልቂ ለሃ ባላ ብዙም ቦታ ማይሰጥ። ስለዚህ አንዲት ቃል አላህን አስቆጣ ጀሀነም ልታወርድ ትችላለች። የሰው ልጅ ጠንቀቅ ሊል ይገባዋል። አልኢማም አልቡኻሪ ሌሎችም እንዳስተላለፉት ከአነስ ብኑ ማሊክ እንደተነገረው ይህቺ ሱራ እነዚህ አንቀጾች ሲወርዱ ድምፃችሁን ከነቢ በላይ ጮክ አታድርጉ፣ ሳታውቁ ስራችሁ እንዳይበላሽ አደብ በመጣሳችሁ ምክንያት የሚለው የቁርአን አንቀጽ ሲወርድ ቀይስ የሚባል የረሱል ሰለላሁ ዐለይሂ ወሰለም ሶሓቢ ቤቱ ቁጭ ብሎ ማልቀስ ጀመረ። እኔ የእሳት ነኝ አለ። እኔ የጀሃነም ነኝ ማለት ነው አለ። ከነቢ ሰላቱ ወሰላም ሲርቅ ነቢ ሲያጡት እንደተለመደው ሰው ላኩ። ነቢ ሰሓቦቻቸውን ሁኔታቸውን ይከታተሉ ነበር። የተወሰነ ቀን ካጡት የት ሄደ ገሌ ይሉ ነበር። ይበልጥ እሱን የሚያውቀውን ሰው ጠርተው ይጠይቁ ነበር። መንገደኛ ከሆነ ቤተሰቦቹ እንዲዘየሩ፣ እንዲጠየቁ፣ እንዲረዱ፣ ታሞ ከሆነ እንዲዘየር፣ እንዲታከም፣ ሞቶ ከሆነ ዱዓ እንዲደረግለት፣ እንዲሰገድበት፣ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ያለ መስጂድ ኢማን ቁርአን የሚያገናኘው እንደ አንድ ቤተሰብ ነው። የአንዱ ህመም ለሌላኛው ህመም ነው። ነቢ ሰለላሁ ዐለይሂ ወሰለም ስለሱ ጠየቁ። ما شأن ثابت أشتكى አሉ። ሳቢት ምን ሆኖ ነው? ታሞ ይሆናል። ዓለይሂ ሰላቱ ወሰላም النبي أولى بالمؤمنين من أنفسهم። ነቢ ሰላቱ ወሰላም ከአባት ከእናት የበለጠ ለኡመታቸው የሚያዝኑ ናቸው። እናት ልጇ ሲዘገይ እንደሚሰማት ይሰማቸዋል። ከዛ በኋላ የት ሄደ ብለው ጠይቅ። ሰዓድ በቡኻሪ በሐማድ ብኑ ሰለማ ዘገባ መሰረት፣ ይህ ዘገባ ትክክል አይደለም፣ ሻዘ ነው፣ ሌሎችን ካልፏል። አልምህም በሱ ዘገባ መሰረት ሰዓድ እሱ እኮ ጎረቤቴ ነው ያመመው አይመስለኝም፣ ቢታመም አውቅ ነበር አሉና ግን የነቢን ልብ ለማረጋጋት ለማጣራት ሄዱ። ሰዓድ ሄደው ሲያጣሩ ምን ነው ሲሉት ይህ የቁርአን አንቀጽ ከወረደ ጊዜ ጀምሮ እኔ ታምሜ ነው ያለሁት፣ لا ترفعوا أصواتكم فوق صوت النبي የሚለው አንቀጽ ከወረደ ጊዜ ጀምሮ ታምሜ ነው ያለሁት፣ ምክንያቱም ከማናችሁም በላይ ድምፄ ጎላ ያለ ሰው ነኝ፣ ነቢ ጋር ስናገር ድምፄ ጮክ ይላል። فأنا من أهل النار እኔ የእሳት ነኝ። ሰዓድ ይሄን ሰምቶ ነቢ ጋር ሄደ በሪዋያው መሰረት። ከዛ የሆነውን ነገራቸው። ሰዓድ ለነቢዩ ሳቢት እንዲህ ያለ ነው፣ እኔ የእሳት ነኝ ያለ ነው፣ ፈርቶ ያለቀሰ ነው፣ ስራ የተበላሽቷል ያለ። አንድ ሰው ስራው ከተበላሸ በስራ ነው ጀነት የሚገባው፣ ጀነት አይገባም ማለት ነው። ቁርአን እንደዚህ ነበር የሚረዱት እነሱ። እኔን ይመለከታል ያሉ ነበር የሚቀሩት እያንዳንዱን አንቀጽ። ነቢ ሰላቱ ወሰላም بل هو من أهل الجنة لا በጭራሽ እሱ የእሳት አይደለም የጀነት ነው። በዚህ ዘገባ መሰረት ሰዓድ አጣርተው እንደመጡ ተነግሯል። ነገር ግን ሌሎች ዘገባዎች የሚያሳዩት የሰዓድ ስም ያልተጠቀሰበትን ታሪክ ነው። ምክንያቱም ሰዓድ ከበኒ ቁረይዛ ጦርነት በኋላ ሞተዋል። አምስተኛው ስድስተኛው ዓመተ ሂጅራ ላይ። ይህ ሱራ የወረደው ደግሞ ዘጠነኛው ዓመተ ሂጅራ ላይ ነው። ሐዲሱ ቡኻሪ ውስጥ አለ። ከሩዋቶች መሃል አንዱ ሐማድ ብን ሰለማ ተመሳስሎባቸው ተቀላቅሎባቸው ነው። የአንድ ሰው ስም መነሳቱን ብቻ ነው የምናነሳው።
እሷ እውነት ነው፣ ትክክል ነው፣ በተለያዩ ዘገባዎች ተነግሯል። ግን አጣርቶ የመጣው ሳዕድ ነው የሚለው ከዘጋቢዎች መሃል አንዱ ላይ ተቀላቅሎበት ተመሳስሎበት ነው። በሌሎች ትክክለኛ ዘገባዎች በታየው መሰረት ነው። ይህ የቁርአን አንቀጽ በወረደ ጊዜ ሳብት እኔን ይመለከታል ብለው ተጨንቀው ማልቀስ ጀመሩ። ሌላ ዘገባ ላይ እንዳለው ዓሲም ብኑ ዓዲይ የሚባል ሶሓቢ በሳብት አጠገብ አለፉ። ሳብት ቁጭ ብሎ እያለቀሰ ምን ሆነህ ነው ብለውም ጠየቁ። ይህ የቁርአን አንቀጽ ወርዶ ነው፣ ፈርቼ ነው። እኔ ድምፄ ጮክ ስለሚል በዚህ አንቀጽ አላህ እኔን መገሰጥና መምከር አስቦ ነው ወይም እኔን ለመምከር ነው ይሄን አንቀጽ ያወረደው። ለዚህ ነው ማለቅሰው። ከነቢ ርቀው ከሰው ሁሉ መጨመር መቀላቀልን ትተው እኛ አሁን ላይ በጥቅሉ እንኳ በቁርአን ስንመከር እዚችማ እኔ ተፈልጌ ነው ለምን በግል አልተነገረኝም ያሉ የሚያስቡ ጭንቅላታቸው ትንሽ የሆነች ሰዎች አሉ። መቶ ሺዎች በተሰበሰቡበት የአላህ ባሮችን ለመምከር በወረደው ቁርአን ሰዎችን ስትገስጽ በዚህማ እኔ ነኝ የተፈለግኩት ለምን በግል አይነገረኝም ይላል። በይነማ እነዚህ በተቃራኒው እገሌ ሳይባል የወረደውን የቁርአን አንቀጽ የወረደው ለኔ ነው የሳት ነኝ ብለው ቤታቸው ቁጭ ብለው ያለቅሳሉ። የእኛን የእነሱን ርቀት ተመልከቱ። እነሱም ጀነት ነው የሚከጀሉት፣ ልባቸው ግን ምን አይነት ሰው ነበረ? እኛም ጀነት ነው የምንከጀለው፣ ቁርአኑን ልባችን እየተፋው እየመለሰው አልፈልግም፣ እኔን አትመለከትም ወደዛ ወዲያ ማለት። ይሄን ሲሰሙ ነቢያችን ሰለላሁ ዐለይሂ ወሰለም ጥሩታ እሱ ይሄን ብሎት ለዓሲም ብኑ ዓዲይ ይሄን ብሎ ውጭ ቁጭ ብሎ ሲያለቅስ ቆይቶ ወደ ቤቱ ሄዶ ለባለቤቱ የፈረስ ክፍል አስገብተሽ ይሰሪኝ አላት። ተመልከት ምን ያክል በሆነው ነገር እንደተጸጸተ፣ እንደተቆጨ፣ እንዳዘነ። ፈረስ ክፍል አስገብተሽ ቀርቅሪብኝ፣ መቀርቀሪያውንም በብረት እሰሪው እዚሁ እስክሞት አልያ ደግሞ አላህ ተውበቴን ተቀብሎ አላህና መልእክተኛው ይቅር ብለውኝ ነቢዩ ዓለይሂ ሰላቱ ወሰላም መጥተው ከፍተው እስኪያወጡኝ ድረስ እዚሁ አልወጣም። ራሱን እንስሳት ክፍል አስገብቶ አሳሰ። ባለቤቱ ጀሚላ ቢንቱ ዓብዲላህ ረዲየላሁ ዐንሃ እሺ ብላ አደረገች። አዲይ ባጠገቡ ሲያልፍ ዓሲም ብኑ ዓዲይ ለምን ታለቅሳለህ? አንቀጹ ከወረደ በኋላ ፈርቼ ነው፣ እኔን ይመስለኛል አንቀጹ የሚመለከተው፣ ስለዚህ ስራዬ ተበላሽቷል፣ የእሳት ነኝ፣ ከማልቀስ ውጪ ምን አማራጭ አለኝ ያለው ሰው ሄዶ ለነቢ ሲነግራቸው ኧረ በጭራሽ እሱ የእሳት አይደለም፣ ሂድ ጥራው፣ እሱ የጀነት ነው ብሎት ሲሄድ እዛ ቦታ ላይ አጣው። ወደ ቤት ሲሄድ ደግሞ የባሰ ከፍ ያለ እርምጃ ወስዷል። ራሱ ላይ ራሱን በፈረስ ክፍል አሳስሯል። ምን የፍዐሉሃል? ይሄ ለአላህ መተናነስ፣ ለአላህ መዋደቅ እውነተኛ ተውበት ይባላል። አንዳንድ ሰዎች ተውበት አድርጌያለሁ ብለሃል፣ የተለያዩ ያጠፉትን ጥፋት እየነገሩ ግን ከድምፃቸው ከፊታቸው አንዳችን የጸጸትና የሐዘን ምልክት አታይም። በል ፈገግ ያለ የሚነግርህ ሰው አለ። እኔ ካሁን ቀደም ዝሙት ሰርቻለሁ፣ አሁን ማግባት ፈልጋለሁ፣ ያችን ልጅ ማግባት እችላለሁ ይላል። አንዳንዴ ጭንቅላቱ እንደዚህ ያወዛውዝ፣ ምን አይነት ጥያቄ እንደሆነም ምን አይነት እግርም ወደዚህ እንዳመጣው አታውቅም። አንዳንዴ መልሱን ትተህ እሱን ወደ መገሰጽ ትገባለህ፣ ያስገድድሃል ሁኔታ። ምክንያቱም አልተውበትም፣ ለጊዜው ትቶታል እንጂ የተወበተ ሰው ድምፁ ያስታውቃል፣ አይኑ ያስታውቃል፣ ፊቱ ያስታውቃል። የእነሱ ተውበት ይሄን ይመስላል። የመጨረሻ ለአላህ ለመተናነስ ፈረስ ክፍል ራሱን አስገብቶ ያሳሳል። ከፍቶ እንኳን እንዳይወጣ ከውጪ መቀርቀሪያውን ነድላውን እሰሪው በብረት ብሏታል ባለቤቱ። እዚሁ ሞቼ ከዚህ ነው የምወጣው ጀነት ሳይ ተውበቴን አላህ እንዲቀበለኝ ማለቱን ነብዩ ሰለላሁ ዐለይሂ ወሰለም በጭራሽ እንደዚህ አይደለም ይጥራው አሉ። የሚከፍትለት ተገኘ ማለት ነው። አላህ ተውበቱን ተቀበለው። ነቢይ መልእክተኛ ላኩ። ባለቤቱን ሲጠይቃት ወደ ፈረስ ክፍል ወሰደችው። ሲያናግረው ረሱሉ ዓለይሂ ሰላቱ ወሰላም ይፈልጉሃል፣ እንግዲያውስ መቀርቀሪያውን ስበርና አውጣኛል። የነቢዩ መልእክተኛ ስለመጣ ያስቀመጠው የተውበት መስፈርት ስለተሟላ ከዛ ረሱል ጋር ሰለላሁ ዐለይሂ ወሰለም መጡ። ለምን ታለቅሳለህ ያ ታቢት አሉት። ምንድነው የሚያስለቅስህ ታቢት? ያ ረሱላላህ እኔ ድምፄ ጎላ ያለ ሰው ነኝ። በተፈጥሮ ድምፃቸው ጎላ ያለ ሰዎች አሉ፣ ዝቅ ያለ ድምፅ ያላቸው ሰዎች አሉ፣ መካከለኛ ድምፅ ያላቸው ሰዎች አሉ። ስለዚህ እኔ ድምፅ በተፈጥሮ ጮክ ያለ ነው፣ ባልፈልገውም ጮክ ይላል ሳላውቅ። ስለዚህ ስራዬ ተበላሽቷል፣ የእሳት እንዳልሆነ ፈርቻለሁ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም በጭራሽ አንተ እንደዛ አይደለህም፣ የተመሰገነ ሰው ጥሩ ሰው ሆነህ ትኖራለህ፣ አላህም የአላህ ባሮችም ያመሰገኑ፣ መጨረሻ ላይ ደግሞ ሸሂድ ሆነህ ትሞታለህ፣ ከዛም ጀነት ትገባለህ። ይሄ ያስደስትህ ማለት ረዲቱ ቢቢሻረቲላህ የአላህን የረሱልን የምስራች ወድጄ ተቀብያለሁ። ከመሆኑም ጋር ካሁን በኋላ በጭራሽ በነቢይ ዘንድ ድምፄን ጮክ አላደርግም አለ። ጀነት ተመስክሮለትም የራሱ ውሳኔ አደቡ እንዳለ አዎ ተቀብያለሁ፣ ሐሚድ ሆኜ መኖሩን፣ ሸሂድ ሆኜ መሞቱን፣ ጀነት መግባቱን ቢሻራውን ተቀብያለሁ። አላህና መልክተኛው ካሉ ሆኗል ማለት ነው። ሆኖም ግን እኔ አደቤን አልለቅም፣ ድምፄን ጮክ አላደርግም። ይሄኔ ነው አላህ ተባረከ ወተዓላ ቀጣዩን አንቀጽ ያወረደው። إن الذين يغضون أصواتهم عند رسول الله أولئك الذين امتحن الله قلوبهم للتقوى። ከላይ የጠቀስናቸውንም ያካትታል። አቡበክርና ዑመር በጊዜው ድምጻቸው ጮክ አለ፣ አንቀጹ ወረደ። ከዛ በኋላ አቡበክርና ዑመር ነቢዩን ጠጋ ብለው ድምፅ ዝቅ አድርገው እንጂ አያናግሩም ነበር። ይሄም እዛ ውስጥ የሚካተት ነው። ቅድም እንደተባለው አንድ ሱራ በሆነ ምክንያት ይወርዳል። ከዛ በኋላ ተመሳሳይ ጉዳዮችን ሁሉ ያካተተ ነው የሚሆነው። እዚህ ጋር ሳብትም እንግዲያውስ እስካሁን ባለው አላህ ካልተቆጣኝ አልሆሉ ጀነት ከተመሰከረልኝ ከእንግዲህ ድምፄን ጮክ አላደርግም አለ። የእሱንም የአቡበክርንም የዑመርንም ውሳኔ አንድ ላይ አላህ ተባረከ ወተዓላ ለማጽደቅ መሆን ያለበትም ይሄ ነው ለማለት እነዚያ ድምፃቸውን የአላህ መልእክተኛ ዘንድ ዝቅ የሚያደርጉ እነዚህ አላህ ልባቸውን ለተቅዋ ያመቻቸው ፈትኖ አጥርቶ ያዘጋጀው የተቅዋ ቤት ያደረገው ሰዎች ነው የሚለው ወረዳ አሉ ሐዲሱን የዘገቡት ሰሓቢ አነስ ምን ይላሉ? ከዛ በኋላ ይሄን ሳብትን ስናየው ምድር ላይ የተራመደ የሚሄድ በመካከላችን የሚኖር የጀነት ሰው እንለው ነበር ብለው። በዚህ መልኩ በግለሰብ ደረጃ በጀነት የተመሰከረለት የጀነት ሰው ቢባል ችግር የለውም በስሙ። አላህና መልእክተኛው የጀነት ብለው በስም ያልመሰከሩለትን ሰው ግን በጥቅሉ የጀነት ይሆናል ብለን ተስፋ እናደርጋለን። የጀነት ነው ግን አንልም፣ አሟሟቱን ስለማናውቅ። በግለሰብ ደረጃ እገሌ የጀነት ነው እገሌ የጀነት ናት የምንለው አላህና መልእክተኛው ለመሰከሩላቸው። እንደ ጥቅል ግን ሙእምን ሆኖ የሞተ ሙእምን ሆነ የሞተች ኢንሻአላህ የጀነት ናቸው ማለት ይቻላል። ነቢዩ ያሉት ተፈጸመ። መጨረሻ ላይ የየማማ ጦርነት ጊዜ ላይ አሁን ቀደም የሲራ ትምህርት ላይ የየማማን ጦርነት ምንነት አብራርተናል። ነቢይ ሲሞቱ የሚሞት ነቢይ አንከተልም ብለው ከፊሎች ደግሞ መሐመድ እኔ ስሞት አንተ ተተክተህ ታስተዳድራለህ ነቢይ ትሆናለህ ብሎኛል ብለው የውሸት ምስክር አቅርበው ኡማውን የከፋፈሉ ሰዎች ነበሩ። እነዚህን ከፍራቸዋል በማለት አቡበክር፣ ዑመር፣ ዑስማን ሰሓቦች በሙሉ ዘምተውባቸው ነው። ከእነሱ ጋር ጦርነት ገጥመው ነበር። ብዙ የሪዳ ጦርነቶች ተደርገዋል። በጣም ከባዱ ብዙ ሰሓቦችን የቁርአን ሰዎችን የጨረሰው ጦርነት የየማማው የሙሰይሊመተል ከዛቡ ነው። የዚህ ጦርነት ዕለት ሳብት አብሮ ነበር ረዲየላሁ ዐንሁ ወአርዳ። ብዙ ሰዎች የሙሰይሊማን የጦር ጥርቅም ዝግጅት ሲያዩ ብዙ ቦታም ጂሃድ ያደረጉም መጥተው ስለነበረ ስለደከሙ እንደ መሸሽ ብለው ነበር። ሳብት ይሄን ሲያዩ ኡፍ ሊሃኡላ፣ ኧረ እንደው እነዚያ እኛ ከነቢ ጋር ጂሃድ ስናደርግ እንዲህ አልነበረም ጂሃድ የምናደርገው። ከዛ በኋላ ከፈናቸውን ላያቸው ላይ ጠቅለል አድርገው ሽቷቸውን ተቀብተው ነብዩ ሰለላሁ ዐለይሂ ወሰለም የቁርአን አቀራርን ከአራት ሰዎች ውሰዱ ሲሉ ባለፈው ጠቅሰናል። ከሱ ውሰዱ ካሏቸው ሰዎች መሃል አንዱ የሆነው ሳልምን ድምፁን ሰምተው ነብዩ ሰለላሁ ዐለይሂ ወሰለም ከኔ ኡመት ውስጥ እንደዚህ ቁርአን የሚቀራን ሰው አላህ በመፍጠሩ ምስጋና ይገባው ያሉለትን ሰው ጠጋ ብለው፣ የሰው ልጅ በቁርአኑ ጥንካሬ ልክ አስቸጋሪ ቦታዎች ላይ ቋሚ ይሆናል፣ ጽኑ ይሆናልና ወደ ሳልም መውላ ኢብን አቢ ሁዘይፋ ጠጋ ብለው ይሄን ድምፅ ካሰሟቸው በኋላ ለሞት ተዘጋጅተው ራሳቸውን ገንዘው ለጀናዛ የሚቀባ አይነትን ሽቶ ተቀብተው ጂሃድ ማድረግ ጀመሩ። ተገደሉ። ረዲየላሁ ዐንሁ ወአርዳ። እሳቸው ሳብትም ሳልምም ከአራቱ የቁርአን ሰዎች አንዱ ወደ ሀበሻ ከተሰደዱ ስደተኞች ከመጀመሪያዎቹ 11 ወይም 12ቱ ወንዶች ስደተኞች መሃል አንዱ የሆኑት የየማማ ጦርነት ላይ ነው የሞቱት የተገደሉት። ጸንተው ሌሎች የሸሹ ሌሎችን እየጠሩ እናንተ የቁርአን ሰዎች የቁርአን ሰው አይሸሽም እያሉ ረሱል ያሉት ሆነ ማለት ነው። በዚህ አላበቃም የእሳቸው ታሪክ። ሳብት ሲገደሉ የጦር መከላከያ የጦር ልብስ ነበራቸው፣ የብረት ልብስ። ከተገደሉ በኋላ አንዱ ልብሳቸውን የጦሩን ልብስ አውልቆ ይዞት ሄደ። ከዛ በኋላ አንድ ሶሐቢ በተኛበት በህልም አያቸው ሳብትን። ምን አሉት? የጦር ልብሴን እንደዚህ አይነት ሰው ወስዶታል፣ እንደዚህ አይነት ፈረስ ያለበት ቦታ ላይ አስቀምጦታል።
ማብሰያ ድስት ነገር ወይም ማሰሮ ነገር ላዩ ላይ ገልብጦበት ከድኖታል። ውሰደው ለኻሊድ ንገረው። ከዛም ወደ መዲና ስትመለሱ ለአቡበክር ስዲቅ ለኡማው መሪ እገሌ የሚባለው ባሪያዬ ነፃ ወጥቷል፣ ነፃ አድርጌዋለሁ ወደ አላህ ለመቃረብ፣ የገሌ የነገሌ ደግሞ ዕዳ አለብኝ ብለህ ወስያ ንገርልኝ አላቸው። ሞቷል ረዲየላሁ ዐንሁ ወአርዳ። ነገር ግን በሕይወት አለ። ወላ ተሕሰበነ አለዚነ ቁትሉ ፊ ሰቢልላሂ አምዋተን በል አሕያ። ይሄ በታሪክ ለየት ያለ ነገር በተባለው መሰረት ድርዔ አለበት ያለው የጦር ልብሴ አለበት ያለው ቦታ ላይ ሲኬድ ፈረስ አለ። ከፈረሱ አጠገብ የተከደነ ድስት ነገር አለ፣ የተገለበጠ ግልጥ ሲደረግ የሳቢት የልብስ የጦር ልብሳቸው አለ። ከዛ በኋላ በወስያው መሰረት ኻሊድ አቡበክር ስዲቅ ጋር ሄደው ለአቡበክር ስዲቅ ተናግረው የተባለውን ሁሉ አቡበክር ስዲቅ ፈጸሙ። እስከ ዛሬ የሚታወቀው በሸሪዓ ወስያ ተፈጻሚ የሚሆነው በህይወት እያሉ ከተናገሩ ነው። ከሞተ በኋላ አንድ ሰው በህልሙ መጥቶ ቀዩን በሬ ረዱልኝ፣ 2002ቱን ወይም 2020ውን መኪና ሸጣችሁ ወቅፍ አድርጉልኝ ብሏል ቢል አይሆንም። ኢነከ ላ ተስሚዑ ልመውታ፣ የሞተን ሰው መስማት ማሰማት አትችልም አንተ። ስለዚህ በህልም የታየ ነገር እንደ አሕካም እንደ ህግ ማስረጃ ሊሆን አይችልም። በህልም ለሰው ጥሩ ነገር ሊታይለት ራሱ ሊያይ ይችላል፣ ቢሻራን ህግ መደንገጊያ ግን አይሆንም። ነገር ግን አነስ ብን ማሊክ እንዳሉት በታሪክ ብቸኛው ከሞተ በኋላ ወስያ ተናግሮ ወስያው ተፈጻሚ የሆነለት ሰው እሱ ነው። በል ማሊክ ብኑ አነስ፣ አነስ ብን ማሊክ ሰሓቢዩ ሳይሆን ፈቂሁ የመዲናው ኢማም ኢማሙ ማሊክ ረዲየላሁ ዐንሁ ወረሒመሁ። إن الذين يغضون أصواتهم እነዚያ ድምፃቸውን ዝቅ የሚያደርጉ عند رسول الله ነቢ ጋር ሲሆኑ وكذلك ቅድም ባብራራነው መሰረት ሱናቸው ሸሪዓቸው ሲነገር እንዲህ ነው እንዲህ ሸሪዓው የሚለው ብለው ድምፃቸውን ዝቅ የሚያደርጉ አቋማቸው የሚቀይሩ أولئك الذين امتحن الله قلوبهم للتقوى እነዚህ አላህ ልባቸውን ለተቅዋ ፈትኖ ያሳለፈው ሰዎች ናቸው። ፈትኖ ያሳለፈው ሰዎች ናቸው። ወርቅ በእሳት እንደሚፈተነው እነሱም ልባቸው ተፈትኖ ያለፈ ሰዎች ናቸው። ቆሻሻው ወጥቶ ውስጣቸው ላይ አላህን መውደድ አላህን መፍራት የቀረ ሰዎች ናቸው። ኢብኑ ከሲር እንዳሉት ወጀዐለሃ አህለን ወመሐላ ለአላህ ተቅዋ ተገቢ የአላህ ተቅዋ ቤት ያደረጋቸው ሰዎች ናቸው ልባቸው። ኢዘን ረሱል ዘንድ ድምፅን ዝቅ ማድረግ፣ በአደብ ማውራት፣ የረሱል ሐዲስ የሚነገርበት ዕልም የሚቀራበት ቦታ አደብ መያዝ፣ የአላህና የመልእክተኛው ብይን ሲነገር እሺ ተውኩ ብሎ ረጋ ማለት ውስጥ ላይ የአላህ ፍራቻ የመኖር ምልክት ነው። በተቃራኒው ደግሞ ይሄን አደብ መጣስ ውስጥ ላይ የአላህ ተቅዋ ያለመኖሩ ምልክት ነው። ለሁም መግፊረቱን ወአጅሩን ዐዚም። ይሄ መስፈርት ላሟሉ ላለፈው ወንጀላቸው ምህረት አለላቸው። ከዛ በኋላ በቀሪ ህይወታቸውም ሳያውቁ ለሚሰሩት ወንጀል ምህረት አለላቸው። መግፊረቱን ነኪራ ትልቅ ምህረት ነው። ወአጅሩን ዐዚም ትልቅ ምንዳም አለላቸው ጀነት። إن الذين ينادونك እነዚያ የሚጠሩህ من وراء الحجرات ከክፍሎች ውጪ ሆነው ከኋላ ሆነው ድምፅ ጮክ አድርገው يا ሙሐመድ ያሉ የሚጠሩህ أكثرهم لا يعقلون አብዛኞቹ አያውቁ አይረዱም፣ አቅል የሚያንሳቸው ናቸው። ብዙ ጊዜ ሰዎች አደብን ማይጠብቁ ከሆነ ወይም በዘመናዊ አነጋገር የሸሪዓን ወይም ሰዎች ዘንድ ባለው እንደ ማህበረሰቡ ፕሮቶኮል የሚባልን ነገር ማይጠብቁ ሰዎች እነሱ ፕሮቶኮል የሚሉት እንደ ሸሪዓ ቀድሞ ሸሪዓው አስቀምጦታል። አደብ ማለት ስርዓት ማለት ነገር ግን የእነሱ ፕሮቶኮል ከህንድ ከፈረንሳይ የመጣ ነው፣ የትናንት ነው። ነገር ግን የሸሪዓው አደብ ከሰማይ የወረደ ነው። ከአላህ ጋር ከመልእክተኛው ጋር ከሙእሚኖች ጋር ከፋሲቆችም ጋር ከሰው አልፎ ከእንስሳትም ጋር ልንጠብቀው የሚገባ አደባ። የእነሱ ፕሮቶኮል ግን ቢሮ ስትሆን፣ ከአለቃህ ጋር ስትሆን፣ ሰርግ ቤት ስትሆን፣ ካሜራ ፊት ስትሆን፣ አቅም ካለው ሰው ጋር ስትሆን፣ አቅም ከሌለ ሰው ጋር የለም አይጠበቅም። እስላም ግን ከሁሉም ጋር ከሰው አልፎ ከእንስሳት አደብ ጠብቅ ይላል። ينادونك من وراء الحجرات፣ حجرات ማለት ክፍሎች ማለት ነው። የታጠረ የተገነባ ማለት ነው። መሬት ላይ የተከመሩ ሐጀሮች ማለት ነው። አስሉ ቤት ሲሰራ አብዛኛውን ጊዜ በድንጋይ ነው የሚሰራው፣ በጡብ ነው የሚሰራው። وكذلك ሐጅር ከሚለውም የተወሰደ ነው። ቤት መስራት ስትፈልግ መሬትን የተወሰነውን ትከልላለህ፣ መኖሪያ እንዲሆን፣ መኝታ ቤት እንዲሆን፣ ሳሎን እንዲሆን። ይህ حجرات ማለት ክፍሎች ማለት ነው። ከዚህ የተፈለገው ቪላ ቤት ለማለት የነብዩ ሰለላሁ ዐለይሂ ወሰለም ከሰንበሌጥ ከቴምር ከዘንባባ ግንድ የተሰሩ ክፍሎች ናቸው። መካከለኛ ቁመት ያለው ሰው ጣሪያቸው የሚነካቸው፣ ሲዘንብ ውሃ የሚያፈሱ ለትውልድ አስተማሪ የነበሩ ናቸው። ሲፈርሱ በርካታ ደጋግ ቀደምቶች ተቃውሟል። ለምን ፈረሱ? የነቢ ቤቶች ለትውልዱ መቅረት ነበረባቸው። ዓለምን የቀየሩት ሰማይ ወጥተው የመጡት ነቢ ምን አይነት ቤት ላይ ይኖሩ እንደነበረ ትውልድ ቢያይ መማሪያ ቢሆን ጥሩ ነበር ብለው ለምን ፈረሱ ብለዋል። መስጂድን ለማስፋት ማፍረሱ የግድ ሆኖ ፈርሷል። ነቢ ሰላቱ ወሰላም መኖሪያ ቤታቸው ያፈሱ ነበር። ከዘንባባ ቅጠል የተሰራ ነበረ። በ normal ቁመት ባለው ሰው ጣሪያው የሚነካ ነው። ትልቅ አስተማሪ ነበር። እንደው እነሱ እንዳሉት አሁንም ቢኖር መልካም ነው። ዱንያ ለሸነገለቻቸው ሰዎች እቤት ላይ ቤት ቢደረድሩ ማይኖሩበት ዘመዳቸው፣ አጎታቸው፣ ጓደኛቸው፣ ጎረቤታቸው ተርቦ ቤት ኪራይ የሚከፍሉበትን አጥቶ ውጪ ወጥቶ እየኖረ እነሱ ፎቅ ላይ ፎቅ ይደርባሉ። አስፈላጊ ሆኖ ቢሆን ችግር የለም። ናም አላህ የፈቀደልህን በአግባቡ ተጠቀም። ነገር ግን ከሰጠህ ቀነሰ እየሰጠህ መሆን አለበት። ከእነዚህ ቤቶች ሆነው ነበር ነብዩ ሰለላሁ ዐለይሂ ወሰለም ሰሓቦች የሚያፈሩት፣ ቤታቸው የሚመሩት፣ ኡማቸው የሚመሩት፣ የተጣላ የሚያስታርቁ። እዚህ ቤታቸው ውስጥም ነበር አስፈላጊ ሲሆን እንግዳ የሚያሳድሩት፣ ምርኮኛ የሚያሳድሩት ዓለይሂ ሰላቱ ወሰላም። ልብ ሲሰፋ ቤት ሰፊ ሆነ፣ ኑሮ ሰፊ ሆነ። ልብ ሲጠብ ያለ ሁሉ አይበቃም ትላለህ። ከነዚህ ክፍሎቻቸው ውጪ ላይ ሆነው ድምፃቸውን ጮክ አድርገው የሚጣሩ ሰዎች ነበሩ። ከዓብዱላህ ብን አባስ እንደተነገረው ነብዩ ሰለላሁ ዐለይሂ ወሰለም 9ኛው ዓመት ላይ ዑየይና ኢብኑ ሒስን የሚባልን ሰው አሚር አድርገው በኒል አንበር ወደሚባሉ ሰዎች ሰራዊት አሰማርተው ነበር። እንዲህ ባይ ሰዎች ናቸው እንዲቀጡ። እነዚህ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ሙጃሂዶችን እንደላኩ ሲያውቁ ሀገራቸውን፣ መንደራቸውን፣ ቤተሰባቸውን ጥለው ሸሹ። ነቢ ዓለይሂ ሰላቱ ወሰላም የላኳቸው ሙጃሂዶች መንደር ሲደርሱ የሉም ተዋጊዎች፣ ወንዶች የሉም። ጥፋተኞች ናቸው፣ መቀጣት አለባቸው። ተዋጊዎች በሰይፍ ባይቀጡ ንብረታቸው፣ ልጆቻቸው፣ ሚስቶቻቸው መማረክ አለባቸው። የጦር ሕግ ነው። ማርከው ግን ሌሎች እንደሚያደርጉት ሴቶችን መድፈር፣ ንብረትን ማቃጠል፣ እንደዚሁ ሕፃናትን መግደል አልተደረገም። ይሄ በስርዓቱ ማርከው በክብር አመጧቸው ለነቢ አስረከቡ። ከዛ በኋላ ቀጣይ የሚሰራ ስራ። ሸሽተው የሄዱ ፈሪ ወንዶች ተመልሰው ሲመጡ መንደሩ ባዶ ነው። ሙጃሂዶች ማርከው እንደወሰዳቸው አወቁ። ወደ ነቢ መጡ። ረፋድ ላይ ነበር የመጡት። ሲመጡ ነቢ ተኝተው ነበር ዓለይሂ ሰላቱ ወሰላም። እስኪነሱ ድረስ መጠበቅ ሲገባቸው ሁሉም ተበታትነው ከነቢ ከዘጠኙም ቤቶች ዙሪያ እየተሽከረከሩ يا محمد اخرج إلينا فادنا፣ يا محمد اخرج إلينا فادنا ይሉ ጀመር። ነቢ ተኝተዋል። የረፋድ እንቅልፍ እረፍት አድርገዋል ቀይሉላ። በዚህ ሰዓት አደብ ያለው ሰው ሁሉ የሰውን ቀልብ የሰውን መብት ይጠብቃል። እነሱ ግን የጮሁ ናውጣ ያውም كما قال في الجلالين በዘላኖች ድምፅ። የክፍል ሀገር ሰዎች የገጠር ሰዎች እንደ ከተማ ሰዎች አይሆኑም። ከአንዳንድ ስልጣኔ ከሚያስፈልጋቸው ነገሮች አንፃር በዛ ድምፅ፣ በዛ ጋጋታ፣ በዛ ሰዓት ነቢ ተኝተው ዓለይሂ ሰላቱ ወሰላም የጮሁ ከእያንዳንዱ ደጅ ጋር እየሄዱ ውጣ ሙሐመድ ይላል። በዚህ ቃል ውጣ ሙሐመድ ይላል። በዚህ መልክ መጮሁ አደብ አይደለም። ሙሐመድ ያሉ መጥራቱም አደብ አይደለም። በቀይሉላ በረፍት ሰዓት መረበሹም አደብ አይደለም። ሁሉም ቤት መሞከሩ አደብ አይደለም። ከአንዱ ቤት ላይ የሚሰጣቸው መልስ ይዘው እንኳን መጠበቅ ይችሉ ነው። የረፍት ሰዓት ነው የሚታወቅ። ይሄኔ ነብዩ ሰለላሁ ዐለይሂ ወሰለም እንቅልፋቸውን ጨርሰው ወጡ። ወለው አነሁም ሰበሩ ሐታ የኽሩጀ ኢለይሂም ለካነ ኸይረን ለሁም። እስኪወጡ ቢጠብቁ ለእነሱ መልካም ነው። ነቢ ወጡና ልክ ከእነሱ ጋር ድርድር ውይይት ከመጀመራቸው በፊት ጅብሪል ወረደ። መላኩ ጅብሪል ወረደና አንተ ፍርድ አትስጥ በዚህ ጉዳይ ሌላ የሚፈርድ ሰው አድርግ አላቸው። ምክንያቱም ሌላም ችግር ሊፈጠር ይችላል። አደብ የሌላቸው ሰዎች ናቸው፣ አንተን አይመጥኑም። ከእነሱ ጋር አንተ መነጋገር የለብህም። ወላሁ ተዓላ ሌላ ሰው አድርግ አላቸው። ነቢ ሰላቱ ወሰላም ሰው ወከሉ። እነሱ የሚቀበሉት ሰው ያውም የእነሱ አይነት እምነት አቋም ያለውን ሰው ወከሉ። እሱን ትቀበላላችሁ ለዳኛነት አሏቸው። አዎን። የተሾመው ሰው ደግሞ ከአጎቴ ጋር እንጂ አልፈርድም አለ። አልአዕወር ኢብኑ በሻማ የሚባለን አጎቱን ሰብስቦ አጠገቡ አድርጎ ፍርድ መስጠት ጀመረ። ተወያዩ፣ ፍርድ አጸደቁ። ግማሾቹን በነፃ ልቀቅ፣ ግማሾቹን ካሳ ተቀበል አላቸው ለነቢ ሰለላሁ ዐለይሂ ወሰለም። ሽምግልና የሰጡት ሰው ነቢ ሰለላሁ ዐለይሂ ወሰለም ረዲቱ አሉ፣ ተስማምቻለሁ አሉ። እንደው ወለው አነሁም ሰበሩ ሐታ ተኽሩጀ ኢለይሂም ለካነ ኸይረን ለሁም፣ እስክትወጣ ዝም ብለው ቢጠብቁ ለእናንተ ለእነሱ የተሻለ ነበር የሚለውን ሲፈስሩ አንዳንድ ሙፈስሮች ግማሾቹም ካሳ አይጠየቁም ነበረ። ነቢ ከሪም ናቸው፣ ቸር ናቸው፣ የሰራስ አይጨክኑም። ሁሉንም በነፃ ይለቁላቸው ነበር። ግን አደብ ጣሱ፣ ተቀጡ። ከአኼራ በፊት እዚህ ዱንያ ላይ ገሚሶቹ ካሳ እንዲከፍሉ ተደረጉ። ነገር ግን ይህ አንድ ተፍሲር ነው። ለካነ ኸይረን ለሁም የሚለው አደብ መጠበቁ በረካው ለእነሱ የተሻለ ነበር፣ ከወንጀል ይድኑ ነበር ማለት ነው የተፈለገበት ተብሏል። ይሄኔ ነው አላህ ተባረከ ወተዓላ እነዚያ ከክፍሎች ጀርባ ሆነው ውጪ ሆነው ሙሐመድ ያሉ የሚጣሩ አደብ የሚያንሳቸው አላዋቂዎች ናቸው። ላ ያዕቂሉን አያውቁም፣ አይረዱም። ምንን ክብርህን አይረዱም፣ ደረጃህን አያውቁም። ያንቱን ደረጃ ቢያውቁ ሩቅ ሆነው ባልተጣሩ ነው፣ ሙሐመድ ሙሐመድ ባላሉ ነው፣ በረፍት ሰዓትህ ባልረበሹህ ነበር። በጅህልና ምክንያት አደብ ይጣሳል ማለት ነው። በአቅል ማነስ ምክንያት ሰዎች ጅህልና ያጠቃቸዋል ማለት። የሰው ልጅ እውቀቱ በጨመረ ቁጥር አቅሉ ይዳብራል። እውቀቱ ባነሰ ቁጥር አቅሉ ይቀጭጫል። ምንም ስለ ዱንያ ባያውቅ የሰው ልጅ ዲኑን ካላወቀ አላዋቂ፣ ጃሂል፣ መሀይም። ተመልከቱ፣ እነዚህ ሰዎች ቤተሰቦቻቸው ተማርከውባቸው፣ ልጆቻቸው፣ ሚስቶቻቸው ገና ከሩቅ ሲያዩአቸው ማልቀስ ጀመሩ ይላሉ አንዳንድ ሙፈሲሮች። ልጆቻቸው ሆዳቸውን አባብተዋቸው ነው በዛ ሰዓት እንደው ውጣ ሙሐመድ አለ ሲሉ የነበሩት። ይሄ እንኳ እንደ ዑዝር አልተያዘላቸው። ከነቢ ጋር አደብ መጠበቅ ያለብህ ለአንተ በተመቸ ሰዓት አይደለም፣ በሌላውም ጊዜ። ይሄ ደግሞ በነቢ ብቻ የተገደበ አይደለም። ቅድም እንደጠቀስነው ኢማሙ ነወዊ፣ ሌሎች ሙፈሲሮች አሁን ባሉ በዘመናችን ካሉ መሻይኾች መሃል ሼኹና ሼኽ አብዱልከሪም አልኹደይር እንደሚሉት ይሄ ዑለሞችም ጋር መተግበር ያለበት የእረፍት ሰዓታቸው ላይ ጥያቄ አለኝ ጉዳይ አለኝ ብለህ አትረብሽ፣ አደብ ያዝ። ሰው የሚያስተናግዱበት ሰዓት ጠጋ ብለህ ተስተናገድ። ከዛ በተረፈ እኔ በምፈልገው ሰዓት ብለህ አታስቸግር። ምክንያቱም ቅድም እንዳልነው ዑለሞች የነቢያት ወራሾች ናቸው። ዑለሞች ብቻ አይደለም ቃዲዎችም ጭምር መሪዎችም ጭምር ህዝብን የሚመሩ ሰዎች ሐቃቸው መጠበቅ አለበት። ለአንተ ብቻ አገልግሎት የሰጡ እነሱ ራሳቸው መጎዳት የለባቸው። የምግብ ሰዓታቸው፣ የእንቅልፍ ሰዓታቸው፣ የቤተሰብ ሰዓታቸው መከበር አለበት። ይህ ነቢ ከሞቱ በኋላ መስጂዳቸው ውስጥ ሲሆንም መጠበቅ አለበት። ዑመር እንዳሉት አሁን ላይ መስጂድ ነቢ የሚሄድ ሰው የነቢ መስጂድ ሲገባ ከሌሎች መስጂዶች ለየት ባለ መልኩ ድምፁን መቀነስ አለበት፣ አቀማመጡን ማስተካከል አለበት። ምክንያቱም ዑመር ብን ኸጣብ የነቢ መስጂድ ላይ ቁጭ ባሉበት ሁለት ሰዎች መስጂድ ላይ ጮክ ብለው ሲያወሩ ሰሟቸው። ከዛ ወደ እሳቸው ወደ እነዚህ ሰዎች ሄዱና ወይም አስጠሯቸውና የት እንዳላችሁ አታውቁም እንዲህ አሏቸው። ለመሆኑ ከየት ነው የመጣችሁት አሏቸው። እኛ ከጣይፍ ነው የመጣነው አሏቸው። የመዲና ሰው ብትሆኑማ አሳምሜ ነበር ምገርፋችሁ አሏቸው። አለማወቃቸው ምክንያት ሆናቸው። የመዲና ሰው ብትሆኑ ይሄን አታደርጉም፣ የነቢ ሰለላሁ ዐለይሂ ወሰለም ቀብር ዘንድ ጮክ አይባልም አሉ። ስለዚህ የነቢ ቀብር ዚያራ የሄደ ሰው የነቢ መስጂድ የገባ ሰው ድምፁን ዝቅ ማድረግ አለበት። በህይወት ያሉ እንደሚከበሩት ሞተው መከበር አለባቸው። ይህ እንዳለ ሆኖ ደግሞ የነቢ ዒልም የሚነገርበት መጅልስ ላይ ያለ ሰውም ድምፁን ዝቅ ማድረግ አለበት፣ መጮህ የለበትም። አቀማመጡን ማስተካከል አለበት። እንደዚሁ ደግሞ የነቢ ፍርድ የሚነገረው ሰው ሰሚዕና ወአጣዕና ጭቅጭቁ መተው አለበት። እኔ አልገባኝ፣ እኔ እንደዚህ አላልኩም፣ በህግ እንዲህ አልተባለም ሊል አይገባም። ረሱል ብለዋል። እሺ ለቅሶ ይሁን ሐዘን ይሁን ደስታ ይሁን የገንዘብ ጉዳይ ይሁን የሴት ጉዳይ ይሁን የወንድ ጉዳይ ይሁን ምንም ይሁን ምን አላህና መልክተኛው አንድ ነገር ከወሰኑ ሙእምን እሺ ማለት አለ መቆም አለበት። ጫጫታው፣ ጋጋታው፣ ድንፋታው መቆም አለበት። የመረጡ ነቢን መታዘዝ አደብ የኢማን ማነስ ምክንያት ነው። ወለው አነሁም ሰበሩ ሐታ ተኽሩጀ ኢለይሂም ለካነ ኸይረን ለሁም እስክትወጣ የሚታገሱ ለእነሱ የተሻለ ነበር። አደብን ከመጠበቅ አንፃር ከወንጀል ከመዳን አንፃር አንዳንድ ሙፈሲሮች እንዳሉት ከአኼራ በፊት ዱንያም ላይ አደብ ጠብቀው ቢስተናገዱ ኖሮ ነቢ ረፍታቸውን ጨርሰው ስራቸውን ለመስራት ሲወጡ ተራቸውን ጠብቀው በስርዓቱ ተቀምጠው ቢያገኟቸው ሁሉንም በነፃ ይለቁላቸው። አጠበቁ፣ አደብ ጣሱ፣ ተጎዱ ከአኼራው በፊት። እዚህም ይሄንኑ አደብ ዕልምም ላይ ከኋላ የመጡ ሰሓቦች ይደግሙት ነበር። አብዱላህ ኢብኑ አባስ እንዴት ነው ይሄን ዕልም ያገኘው ተብሎ ሲጠየቁ መልስ ሲሰጡ ዑለሞች ዘንድ ሄጄ ተናንሼ በመቀመጥ ደጋግሜ በመጠየቅ ብላ። አንዳንዴ ከረሱል ሰሓቦች መሃል ብዙ ዕልም አለው ብዬ የምገምተው ሰው ጋር ሄጄ በሩ ጋር እቀመጥ ነበር እስኪወጣ ለመጠበቅ። ከዛ ሲወጣ አግኝቶኝ አንተ የረሱል ያጎት ልጅ ሆይ ለምን ቤት አልጠራኸኝም? እኔ መጥቼ ያስተምርህን ነበር ሲለኝ፣ ከዛ ይሄም ብሎኝ ፈረሱ ላይ ሊወጣ ሲል የፈረሱን ርካብ ይዝለት ነበር። ርካብ በጎንና ጎን መወጣጫ ተደርጎ የሚሰራ ብረት ነው።
ልክ ሰሓቢዩ ፈረሱ ላይ ሊወጣ ሲል እርካቡን ይዘለት ነበር። ይሄን አታድርግ ላንተ አይገባም ብሎ ደግሞ ይስመኝ ነበር። እኛ የረሱል ቤተሰቦችን እንደዚህ እንድናከብር ታዘናል ይለኝ ነበር። እኛም ደግሞ ዑለሞቻችንን እንደዚህ እንድናከብር ታዘናል እለው ነበር ብላ አንዳንዴ በተኛሁበት በተቀመጥኩበት እንቅልፍ ወስዶኝ ፊቴ አቧራ ለብሶ ከሱ ዒልም ልወስድ ደጁ የተቀመጥኩት ሰው ሳያገኘኝ ትቶኝ ይሄድ ነበር ብላ አንኳኩቶ መግባት ምን ከልክሏቸው ነው? አደብ ከልክሏቸው። በዚህ ነው አብዱላህ ብን አባስ አስደናቂ የሆነ ዒልምን ያገኙት። የትኛውም ሰው ዒልም የሚያገኘው የዒልምን በረካ የሚያገኘው በዚህ ስርዓት መሰረት ሲሄድ ባለንበት ጊዜ አሁንም የዘመናችን ፉቃሃዎች ስልክ ደውሎ አንድ ሰው አስተማሪው ቀጥሮት ካረፈደበት ከቀረበት በሩ ግቢው እስኪንቀጠቀጥ ድረስ እጅ አንሶ ድንጋይ አንስተህ አትደብድብ። ስልክም ከሶስት ጊዜ በላይ አትደውል። ማስፈቀድ ሶስቴ ነው አይደለ? መደወልም ሶስቴ ነው። ስልክ በማንኳኳት ነው ቅያስ የሚደረገውና ሶስቴ ደውል፣ ካላነሳለህ ሼኽህ ሂድ ዝም ብለህ፣ ከቀረ ሰዓቱ እስኪያልቅ ድረስ ጠብቅ። አንዳንድ ትልልቅ ዑለሞች ምን ያደርጉ ነበር? ጥሩ ዓሊም የሚወጣውን ተማሪ ገና ልጅ ያለ እየፈተኑ እየፈተኑ ነው የሚያሳድጉት። ዙህር ላይ ና ብለው ይቀጥሩትና ይቀሩበታል ዝም ብለው አውቀው። ጎበዝ ተማሪ ከሆነ እስከ አስር ይጠብቃል። ሰነፍ ተማሪ ከሆነሳ 5 ደቂቃ 10 ደቂቃ አይቶ ትቶ ይሄዳል። አንዳንዴ ፈጅር ላይ ቀጥረውት እስከ መግሪብ ይተውታል ይተውታል፣ ዝም ብሎታል፣ አይመጣም። 5፣ 6፣ 7፣ 8 ጊዜ በዚህ መልኩ ፈትነውት የዕልምን ደጅ ከጸና ከሰበረ ቀጠሮ እያፈረሱበትም በቀጠሩ ሰዓት ከመጣ ይሄ ያዋጣል፣ ቢዘራበት ያበቅላል ማለት ነው ብለው ያስተምሩታል። ተመልሶም ይወቅሳል። አንዳንዴ እመጣለሁ ብለህ ቀረህብኝ፣ ሼኽም ቀጠሮን ያፈርሳል እንዴ ይዋሻል እንዴ ሀገር ኧረ ሼኽም ይዋሻል እንዴ የሚለው ይሄ ይህ የቁርአን አንቀጽ እንዲወርድ የተወሰኑ ክስተቶች ቢከሰቱም በዛ ክስተት ላይ የተገደበ አይደለም፣ ለሁሉም የሚያገለግል ነው። ሸሪዓን በዚህ መልኩ ልናከብር ልንተገብር ይገባናል። هذا والله تعالى أعلم። ዛሬ ደርሳችን በዚህ ያበቃል። ሰላም አለይኩም ወረሕመቱላሂ ወበረካቱ።